የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ ጥሪ የተደረገላችሁ እንግዶች፣ ክቡራንና ክቡራት፣ ከሁሉ በማስቀደም በተሻሻለው የአማራ ብሔራዊ ክልል ሕገ መንግስት አንቀጽ 60 ንዑስ አንቀጽ 2 ስር በተደነገገው መሰረት የክልሉ የ10 ዓመት እቅድ አካል የሆነውን የ2016 በጀት ዓመት የ11 ወራት የልማትና የመልካም አስተዳደር ተግባራት የእቅድ አፈጻጸም ሪፖርት በእንደዚህ አይነት ሁኔታ ለተከበረው ምክር ቤት ማቅረብ በመቻሌ የተሰማኝን ደስታ በራሴና በአማራ ብሔራዊ ክልላዊ መንግስት ስም ለመግለጽ እወዳለሁ። ባሳለፍነው በጀት ዓመት የክልላችን ሕዝብ አስከፊ የጸጥታ ችግር አጋጥሞት ከርሟል። ከዚሁ ችግር ጋር በተያያዘ ቀላል የማይባል ሰብአዊና ቁሳዊ ጉዳት ደርሷል። ይህ በመሆኑ ሕዝቡ መደበኛ ሕይወቱን በሰላማዊ ሁኔታ እንዳይመራና ከልማት እንዲነጥል ያደረጉ፣ ከድህነት ጋር የጀመረውን ትግል ያስተጓጎሉ፣ ማህበራዊ መስተጋብሩና እንቅስቃሴውን ያወከ ሁኔታ ተፈጥሮ ከርሟል። ሆኖም ግን የክልላችን መንግስት ይህንን በሕዝባችን ላይ የተጋረጠውን አደጋ ለመቀልበስ ከፌዴራል መንግስትና ከሰላም ወዳዱ ሕዝባችን ጋር በመተባበርና በመቀናጀት ፊት ለፊት ተጋፍጦታል። በመሆኑም የክልላችን መንግስት ገጥሞት የነበረውን የመፍረስ አደጋ ሙሉ በሙሉ እንዲከሽፍ ተደርጓል። ከዚህ ባሻገር የክልሉ መንግስት ባጋጠመው የጸጥታ ችግር ብቻ ሳይሸበብ የሕግ የበላይነትን ከማረጋገጥ እና ሰላምን ከማስከበር ጎን ለጎን መደበኛ የልማትና የመልካም አስተዳደር ስራዎችን ሲያከናውን ቆይቷል። በመሆኑም በበጀት ዓመቱ ታቅደው የተከናወኑ የኢኮኖሚና ማህበራዊ ልማት ስራዎችን እንዲሁም የመልካም አስተዳደር ዘርፍ፣ የሰላም ማስከበር፣ የፍትህ እና የሲቪል ሰርቪስ አስተዳደር ተግባራትን ዝርዝር አፈጻጸም እንደሚከተለው ቀርቧል። ተከበሩ አፈ ጉባኤ፣ ተከበራችሁ የምክር ቤት አባላት፣ ጥሪ የተደረገላችሁ እንግዶች፣ ክቡራንና ክቡራት፣ በተደጋጋሚ እንደሚነገረውና እንደሚታወቀው የአማራ ብሔራዊ ክልል በተፈጥሮ የታደለ፣ በአየር ንብረቱ የሁሉም አየር ንብረት ባለቤት የሆነ፣ በሁሉም አካባቢዎች እምቅ የልማት ጸጋ ያለው፣ ከሁሉም በላይ ደግሞ ለስራ ታታሪ የሆነ ሕዝብ የሚገኝበት ክልል ነው። ይህንን እንደ ጸጋ ወይም እንደ ዕድል በመጠቀም በሁሉም የልማት ዘርፎች ውጤት ለማምጣት ጥረት ተደርጓል። በየጊዜው ያጋጠሙ ሰው ሰራሽና የተፈጥሮ ፈተናዎችን ወይም አደጋዎችን በትጋትና በጽናት በማለፍ የሕዝባችንን ሁለንተናዊ ተጠቃሚነት ለማረጋገጥ የሚያስችሉ ስራዎች ተከናውነዋል። ለዚህ አይነተኛ ማሳያ የሚሆነው በዚሁ በ2016 በጀት ዓመት በክልላችን በርካታ አካባቢዎች የሰላም ችግር ቢያጋጥመንም ይህ ሳይበግረን በሁሉም ዘርፎች በተለይም ደግሞ በአንዳንድ አካባቢዎችና ሴክተሮች ከሰላሙ ጊዜ ባልተናነሰ ሁኔታ ልማትን በማስቀጠል ውጤት ማስመዝገብ ተችሏል። በዚህ ሪፖርት በቅድሚያ የምንመለከተው የማክሮ ኢኮኖሚ አፈጻጸማችን የተመለከተ ነው። በክልላችን መንግስት ሲተገበሩ የቆዩና እጅግ ቁልፍ ከሆኑ የማክሮ ኢኮኖሚ ጉዳዮች አፈጻጸም ስንመለከት የክልሉን አጠቃላይ ምርታማነት የማሳደግ፣ የዋጋ ንረትን መቀነስ፣ ለዜጎች የስራ ዕድል መፍጠር፣ የገቢና የወጪ ንግድ ሚዛን ማስጠበቅ፣ የመንግስት ወጪ ገቢ ሚዛን የማመጣጠን ተግባራት ታቅደው ሲሰሩ ቆይተዋል። የ2015 በጀት ዓመት የክልሉ ጠቅላላ ምርት መጠን በገንዘብ ብር 349 ቢሊዮን ደርሷል። በ2015 ዓመተ ምህረት የክልሉ ጥቅል ምርት እድገት 5.6% ሆኖ ተመዝግቧል። እንዲሁም በ2016 በጀት ዓመት የክልሉ ጠቅላላ ምርት መጠን በገንዘብ ብር 371 ቢሊዮን ወይም የ6% እድገት እንደሚኖረው ትንበያው ያሳያል። ስለሆነም የክልሉ ጥቅል የምርት እድገት የሚያበረታታ ውጤት እያስገኘ መሆኑን ከላይ ከቀረበው መረጃ መገንዘብ ይቻላል። ሌላ የማክሮ ኢኮኖሚ ከማክሮ ኢኮኖሚ አንጻር የምንመለከተው የዋጋ ንረትን የተመለከተውን ነው። እንደ ኢትዮጵያ ስታቲስቲክስ አገልግሎት መረጃ በ2015 በጀት ዓመት የአማራ ክልል አጠቃላይ የዋጋ ንረት 31.1% ደርሶ ነበር። በ2016 የዋጋ ንረት መረጃው በክልል ገና ይፋ ያልሆነ ቢሆንም በአገር አቀፍ ደረጃ የወጣው መረጃ እንደሚያሳየው የዋጋ ንረቱ ምጣኔ ከባለፈው ዓመት በመጠኑ የቀነሰ መሆኑን ነው። የኢትዮጵያ ስታቲስቲክስ አገልግሎት መረጃ እንደሚያሳየው በአገር አቀፍ የዋጋ ንረት በግንቦት ወር 2016 ዓ.ም. 26.6% ሆኖ ተመዝግቧል። ይህ ማለት የሸቀጦች ዋጋ ከባለፈው ተመሳሳይ ወቅት ከነበረበት የ30% ጋር ሲነጻጸር የዋጋ ንረቱ መጠነኛ ቅናሽ አሳይቷል ማለት ነው። ምግብ ነክ ያልሆኑ ሸቀጦች ዋጋ በ2016 ዓመተ ምህረት 24.3% ሲሆን የምግብ ሸቀጦች ዋጋ ወደ 28% ሆኖ ተመዝግቧል። ባለፈው ዓመት ተመሳሳይ ወቅት ጋር ከነበረው ከ30.8% የሸቀጥ ዋጋ ንረት ጋር ሲነጻጸር የ4% ቅናሽ አሳይቷል። ሆኖም ግን በክልላችን በነበረው ሁኔታ አጠቃላይ የዋጋ ንረቱ ካስቀመጥነው ግብ አኳያ ተሳክቷል ማለት አይቻልም። እንዲያውም በአንዳንድ አባባሽ ወቅታዊ ምክንያቶች ምርት ከገጠር ወደ ከተማ እንዳይገባ ተስተጓጉሎ ነበር። በክልላችን የተከሰተ የሰላም መደፍረስ በምርት አቅርቦትና ስርጭት ላይ ከፍተኛ ችግር ፈጥሯል። ግጭቱ ምርት ከቦታ ቦታ እንዳይዘዋወርና አርሶ አደሮች ተረጋግተው ምርት ማምረት እንዳይችሉም አድርጓቸው ነበር። ከዚህ ባሻገር የነበረው የጸጥታ ችግር እንደ መልካም አጋጣሚ በመጠቀም ምርትን ሆን ብለው ያላግባብ በመከዘን እጥረቱ እንዲባባስ የሚሰሩ ህገወጥ ነጋዴዎችና ደላሎች ነበሩ። ይህ በመሆኑ ምክንያት የኑሮ ውድነቱ በሚጠበቀው ደረጃ ባለመሻሻሉ በተለይም ደግሞ አነስተኛና ቋሚ ገቢ ያላቸውን የህብረተሰብ ክፍሎች በእጅጉ ፈትኗቸዋል። ይህን ችግር ለመቀነስ የሚያስችሉ ተግባራት ማለትም የምርት እድገትን የማረጋገጥ፣ የአምራችና የሸማች ግንኙነትን የሚገድቡ የገበያ ማነቆዎችን መፍታትና በተቻለ መጠን አንዳንድ የምግብ ሸቀጦችን በማቅረብ የኑሮ ውድነት ችግሮችን ለማቃለል ትኩረት ተሰጥቶ ሲሰራ ቆይቷል። ሌላው የክልላችን የማክሮ ኢኮኖሚ ፈተና የስራ አጥነት ችግር ነው። በኢትዮጵያ ስታቲስቲክስ አገልግሎት በ2022 መረጃ መሰረት የሀገራችን የከተማ ስራ አጥነት ምጣኔ 19.4% ሲሆን የክልላችን ደግሞ ከዚህ ከፍ ያለ እና የከተማ ስራ አጥነት ምጣኔ ወደ 20% የሚደርስ ነው። ከዚህ መረጃ ግንዛቤ መውሰድ የሚቻለው የክልላችን የስራ አጥነት ምጣኔ ከሀገራችን አማካኝ የስራ አጥነት ምጣኔ በ0.6% የሚበልጥ መሆኑ ነው። ይህ እንደተጠበቀ ሆኖ የአንዳንድ የክልላችን ሪጂኦፖሊታን ከተሞች የስራ አጥነት ምጣኔ ከዚህ ከፍ ያለ ችግር እንዳለባቸው ይሄ የመረጃ ምንጭ ያረጋግጣል። በበጀት ዓመቱ ይህንን የስራ አጥነት ችግር ለመቀነስ የተለያዩ ስራዎች ተከናውነዋል። የስራ ዕድል ፈጠራ ተግባርን በቅንጅትና በትብብር ለመፈጸም የሚያስችሉ የህግ ማዕቀፎች ተዘጋጅተዋል። በየደረጃው የሚገኙ ፈጻሚና ተባባሪ አካላትን ወደ ስራ ለማስገባት ጥረት ተደርጓል። በዚህ መሰረት በበጀት ዓመቱ ቋሚ 985,824 የስራ ዕድል ለመፍጠር ታቅዶ 522,399 ወይም የእቅዱን 56% መፈጸም ተችሏል። ከተፈጠረው የስራ ዕድል ውስጥ 63,561 የሚሆኑት በውጭ ሀገር የስራ ስምሪት የተደረገላቸው ወይም የተፈጠረላቸው ናቸው። ሆኖም ግን የበጀት ዓመቱ የስራ ዕድል ፈጠራ ግባችን በታቀደው መልኩ ተሳክቷል ማለት አይቻልም። የስራ አጥነት ችግር በክልላችን እጅግ አሳሳቢ የሆነ የማክሮ ኢኮኖሚ ችግርና በውጤቱም ማህበራዊ ቀውስ የሚያስከትል የመሆኑን ያህል በቂ አመራር ትኩረት ተሰጥቶታል ማለት አይቻልም። ስለሆነም በያዝነው በጀት ዓመት የጉዳዩን አሳሳቢነት የሚመጥን ሁለንተናዊ ትኩረት መስጠት ያስፈልጋል። በተለይም ደግሞ የቴክኒክና የሙያ ኮሌጆቻችንን በመጠቀም ክህሎት መር የስራ ዕድልን ለመፍጠር ብርቱ ጥረት ማድረግ ይጠበቅብናል። የቴክኒክና ሙያ ኮሌጆች ይህንን ተልዕኳቸውን እንዲወጡ ለማድረግ ተመጣጣኝ ትኩረት መስጠትና ተቋማዊ አቅማቸውን ማጠናከርም ይጠይቃል። ሌላው የማክሮ ኢኮኖሚ ትኩረታችን በመንግስት ገቢና ወጪ መካከል ያለው ሚዛን ማስጠበቅን የተመለከተ ነው። በ2015 በጀት ዓመት በተጠናው ጥናት መሰረት የክልሉ መንግስት አጠቃላይ ገቢ ከክልላዊ ጥቅል ምርቱ ያለው ድርሻ 3.82% ነው። የሀገራችን አጠቃላይ መንግስት ገቢ ከሀገራዊ ጥቅል ምርቱ ያለው ድርሻ ወደ 7.02% ነው። የክልላችን የገቢ አሰባሰብ ከሀገሪቱ ከመሰብሰብ አቅም ጋር ሲነጻጸር በሁለት እጥፍ ዝቅ ባለ ደረጃ የሚገኝ መሆኑን መረዳት ይቻላል። በመሆኑም የክልላችን ኢኮኖሚ የሚያመነጨውን ክልላዊ ገቢ በአግባቡ መሰብሰብ ልዩ ትኩረት ሊሰጥ የሚገባ ተግባር መሆን አለበት ማለት ነው። ይህ በመሆኑ በ2016 በጀት ዓመት አጠቃላይ የመንግስት ወጪ ከክልላዊ ገቢያችን መሸፈን የቻለው 46 በመቶውን ብቻ ነው። በበጀት ዓመቱ ከክልሉ ለመሰብሰብ የታቀደው አጠቃላይ ገቢ ብር 71 ቢሊዮን ሲሆን በ11 ወሩ መሰብሰብ የተቻለው ብር 39 ቢሊዮን ወይም 55% ብቻ ነው። ይህ አፈጻጸም በበጀት ዓመቱ ማጠቃለያ ወቅት መጠነኛ መሻሻል ያሳያል ተብሎ ይታመናል። የገቢ አሰባሰባችን ከባለፈው 2015 በጀት ዓመት ተመሳሳይ ወቅት ጋር ሲነጻጸር የብር 4 ቢሊዮን ብልጫ እንዳለው ግንዛቤ መውሰድ ይገባል። በአጠቃላይ የገቢ አሰባሰቢያችን በክልሉ ካለ የጸጥታ ችግር አኳያ ሲመዘን አበረታች ክንውን ቢሆንም ከተቀመጠው ግብና ኢኮኖሚ ከሚያመነጨው ገቢ አንጻር ብዙ የሚቀረን መሆኑን መገንዘብም ያስፈልጋል። በመሆኑም በያዝነው በጀት ዓመት የገቢ አቅሞቻችንን በማጥናትና አሟጦ በመሰብሰብ ገቢን ለማሳደግ ያላሳለሰ ጥረት መደረግ ይኖርበታል። ከዚህ ባሻገር ክልሉ የገቢ ምንጭ ከፌዴራል መንግስት የሚያገኘው ድጎማ ነው። በመሆኑም በፌዴራል መንግስት በ2016 ዓመተ ምህረት ለክልሉ መተላለፍ ካለበት ብር 44.5 ቢሊዮን ውስጥ ይህ ሪፖርት እስከተዘጋጀበት ጊዜ ድረስ ብር 40 ቢሊዮን ወይም የእቅዱ 98% ለክልላችን ተላልፏል። በሌላ በኩል አጠቃላይ የክልሉ ወጪ አፈጻጸም ስንመለከት በተከበረው ምክር ቤት ከጸደቀው በጀት ውስጥ በ11 ወሩ ብር 67.76 ቢሊዮን ወጪ ተደርጓል። ከዚህም ውስጥ ለመደበኛ ስራዎች ማስፈጸሚያ ብር 58.57 ቢሊዮን ወጪ ሲደረግ ለካፒታል ስራዎች ብር 9 ቢሊዮን ወጪ ተደርጓል። የመንግስት የአስተዳደር ወጪ እየጨመረ በመምጣቱ ምክንያት የመንግስት የካፒታል ፕሮጀክቶች ወጪ እየቀነሰ መጥቷል። ከዚህ ባሻገር የካፒታል ፕሮጀክቶች ጀምሮ በማጠናቀቅና ለሕዝብ ጥቅም በመዋል በኩል የቆየ መሰረታዊ ችግር እንደተጠበቀ ሆኖ ባሳለፍነው በጀት ዓመት በክልላችን በተፈጠረው የጸጥታ ችግር የበለጠ ችግሩን ያባባሰው መሆኑን ለተከበረው ምክር ቤት ማስገንዘብ እፈልጋለሁ። በአጠቃላይ በያዝነው በጀት ዓመት የማክሮ ኢኮኖሚ ችግሮችን ለማቃለል ሁሉንም የአምራች ዘርፎች ምርታማነት ማሳደግ፣ የገበያ አቅም ማሻሻል፣ ሰፊና ዘላቂነት ያለው የስራ ዕድል መፍጠር፣ የኑሮ ውድነትን ለመቀነስ በተለይም ደግሞ አነስተኛና ቋሚ ገቢ ያላቸውን ዜጎች ኑሮ የሚያሻሽሉ እርምጃዎች መውሰድ እና የወጪ አስተዳደራችን በቁጠባና እሴት በሚጨምሩ ተግባራት ላይ አቅዶ መፈጸም ያስፈልጋል። የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ ጥሪ የተደረገላችሁ እንግዶች፣ ክቡራንና ክቡራት፣ እንደሚታወቀው የክልላችን ኢኮኖሚ በዋነኛነት የተመሰረተው በግብርና ላይ ነው። የግብርና ዘርፍ ለክልሉ አጠቃላይ ኢኮኖሚ በዓመት በአማካኝ ብር 164 ቢሊዮን እያበረከተ ይገኛል። በሌላ አገላለጽ ግብርና ለክልሉ ኢኮኖሚ በአማካኝ 52.5% የሚሆነውን ድርሻ አበርክቷል ማለት ነው። የግብርናው ሴክተር ለክልሉ ኢኮኖሚ ካበረከተው 164 ቢሊዮን ብር ውስጥ ወደ 110.8 ቢሊዮን የሚጠጋው ከሰብል ምርት በሰብል አማካኝነት የሚገኝ ነው። ይህ ማለት የሰብል ምርት በአጠቃላይ ለክልሉ ኢኮኖሚ በአማካኝ እስከ 37.7% ይሸፍናል ማለት ነው። በ2015 2016 የምርት ዘመን በመደበኛና በገበያ ተኮር የመኸር ሰብሎች የተገኘውን 145,304,384 ኩንታል ምርት በ2016 17 የምርት ዘመን 5,185,468 ሄክታር መሬት በማልማት 169,652,386 ኩንታል ምርት ለማምረት ታቅዶ ወደ ስራ ተገብቷል። በዚህ መሰረት በመኸር ወቅት እስካሁን 4,540,822 ሄክታር ወይም 88% በማረስና 1,857,066 ወይም 36% ሄክታር በዘር ተሸፍኗል። በበልግ ዝናብ 239,509 ሄክታር ማሳ በማልማት 4,260,370 ኩንታል ምርት ለማምረት ታቅዶ 247,466 ሄክታር ወይም 103% በዘር ሄክታሩን በዘር በመሸፈን እስካሁን 202,469 ሄክታር ወይም 84% ምርት መሰብሰብ ተችሏል። የበጋ መስኖ ስንዴ ልማትን በተመለከተ በበጀት ዓመቱ 250 ሺህ ሄክታር መሬት በማረስ 9,403,137 ሚሊዮን ኩንታል ስንዴ ለማልማት ታቅዶ 151,625 ሄክታር በማረስ ወይም ደግሞ የእቅዱን 61 በመቶውን በዘር በመሸፈን እስካሁን 5,125,670 ኩንታል ምርት መሰብሰብ ተችሏል። በበጀት ዓመቱ በመስኖ ልማት በ333,416 ሄክታር ወይም ደግሞ 25,723,636 ኩንታል አትክልትና ፍራፍሬ ለማልማት ታቅዶ 299,764 ወይም 90% ሄክታር በዘር በመሸፈን እስካሁን በአንደኛ ዙር ብቻ ወደ 29 ሚሊዮን ኩንታል የሚጠጋ ምርት መሰብሰብ ተችሏል። በበጀት ዓመቱ ለሰብል ምርት እድገት አስፈላጊ የሆኑ ግብዓቶችን ለማቅረብ ጥረት ተደርጓል። ለምርት ዘመኑ 8,057,900 ኩንታል የአፈር ማዳበሪያ ለማቅረብ ታቅዶ 5,832,970 ኩንታል በማቅረብ እስካሁን 5,278,254 ኩንታል ወይም 94% ማቅረብ ተችሏል። እስከ ዛሬው ዕለት ወደ 6.3 ሚሊዮን ኩንታል ማዳበሪያ ለአርሶ አደሩ ተሰራጭቷል። በተጨማሪም 312,246 ኩንታል የተለያየ የሰብል ምርጥ ዘር ለማቅረብ ታቅዶ 123,089 ኩንታል በማቅረብ 104,454 ኩንታል ወይም 85 በመቶውን የምርጥ ዘር ማሰራጨት ተችሏል። በበጀት ዓመቱ 102,031,197 ሜትር ኪዩብ መደበኛ ኮምፖስት ለማዘጋጀት ታቅዶ 59,426,348 ወይም የእቅዱን 58% ሜትር ኪዩብ በማዘጋጀት 56,698,716 ሜትር ኪዩብ ከአፈር ጋር በመቀላቀል 1,559,216 ሄክታር መሬት ላይ ለማልማት ተችሏል። ይህ የግብዓት አፈጻጸም ከአምናው ተመሳሳይ ወቅት ጋር ሲነጻጸር በእጅጉ የተሻሻለና አበረታች ነው ብሎ መውሰድ ይቻላል። የተፈጥሮ ሀብት ልማት ስራን በተመለከተ ከጸጥታ ማስከበር ተግባር ጎን ለጎን በተለይም አንጻራዊ ሰላም ባለባቸው አካባቢዎች ማለትም በ19 ዞኖችና ከተማ አስተዳደሮች፣ በ141 ወረዳዎች፣ በ2249 ቀበሌዎች፣ በ5442 የማህበር ተፋሰሶች የተፈጥሮ ሀብት ልማት ስራዎች ተከናውነዋል። ከአረንጓዴ ልማት ስራዎች አኳያ የቆየ ልምዳችንን የበለጠ በማስፋፋት በበጀት ዓመቱ 201,374 ሄክታር የተከላ ቦታ ለመለየት ታቅዶ 172,614 ሄክታር ወይም 85 በመቶውን ማከናወን ተችሏል። ለዚህም 107 ሚሊዮን ችግኝ ለማዘጋጀት ታቅዶ 1.4 ቢሊዮን ችግኝ ለተከላ ተዘጋጅቷል። ይህንን ተግባር በመላ የክልላችን ሕዝብ በማረባረብ ማሳካት እንዲቻል በፌዴራልና በክልላችን ከፍተኛ አመራሮች በተገኙበት በምስራቅ አማራ በደቡብ ወሎ ዞን ተሁለደሬና ቃሉ ወረዳዎች በይፋ ተጀምሯል። የእንስሳት ሀብት ልማትን በተመለከተ ክልላችን ከፍተኛ ቁጥር ያለው የእንስሳት ሀብት ባለቤት ነው። የእንስሳት ሀብቱ ለክልሉ ኢኮኖሚ በ13.9% ድርሻ ያለው ነው። በየዓመቱ በአማካኝ ከ41 ቢሊዮን ብር በላይ የሚሆነው እሴት ጭማሬ ከዚህ የግብርና ንዑስ ዘርፍ የሚመነጭ ነው። ይኸውም በኢኮኖሚው ውስጥ ከሰብል ምርት ቀጥሎ ከፍተኛውን ድርሻ እየተወጣ ይገኛል። በመሆኑም የእንስሳት ምርትና ምርታማነት ማሳደግን በተመለከተ በበጀት ዓመቱ የወተት ምርት 1.8 ሚሊዮን ቶን ለማድረስ ታቅዶ ወደ 1.9 ቶን ወይም ከእቅዱ በላይ ማከናወን ተችሏል። የስጋ ምርት ወደ 551 ሺህ ቶን ለማድረስ ታቅዶ 447 ሺህ ቶን ወይም ደግሞ 81% ተከናውኗል። የእንቁላል ምርት በበጀት ዓመቱ በቁጥር ወደ 764 ሚሊዮን ለማምረት ታቅዶ ወደ 796 ሚሊዮን ወይም ከ100% በላይ ተከናውኗል። በበጀት ዓመቱ የማር ምርትን 30,133 ቶን ለማድረስ ታቅዶ ወደ 22,714 ወይም 75% ተከናውኗል። የአሳ ምርት በበጀት ዓመቱ 30,133 ለማድረስ ታቅዶ 31,872 ቶን ወይም ከ100% በላይ ተከናውኗል። 10 ሚሊዮን የአንድ ቀን ጫጩት ለማሰራጨት ታቅዶ ወደ 6.8 ሚሊዮን ወይም 67% ለአርሶ አደሮች ለማሰራጨት ወይም ለአምራቾች ለማሰራጨት ጥረት ተደርጓል። ከምርምር ስራችን አኳያ የአማራ ክልል ምርምር ኢንስቲትዩት በበጀት ዓመቱ 628 የምርምር ስራዎችን ለመስራት ታቅዶ 526 ወይም 84% ተከናውኗል። 109 የቴክኖሎጂ ምክረ ሀሳቦችን ለማውጣት ታቅዶ 84 ወይም 77% ተከናውኗል። ቴክኖሎጂን የማስተዋወቅ በተመለከተ በበጀት ዓመቱ 15,800 ተሳታፊዎች በቅድመ ማስፋት፣ በአርሶ አደር ምርምርና ኤክስቴንሽን ስራዎች ላይ እንደዚሁም ደግሞ በስልጠናና በመስክ ቀናት ለማሳተፍ ታቅዶ 10,917 ወይም የእቅዱን 69% ማሳካት ተችሏል። የግብርና ጥራትና ደህንነት ወይም ኳራንታይን ስራዎችን በተመለከተ የእጽዋት ዘር ጥራት ቁጥጥርን በማረጋገጥ በኩል በበጀት ዓመቱ በተለያዩ ሰብሎች በመኸር ከተባዛው 12,605 ሄክታር የዘር ማሳና 280,635 ኩንታል በዘር ምርት ላይ የዘር ጥራት ቁጥጥር ለማከናወን ታቅዶ 12,249 ሄክታር ወይም 97% ማሳና 275,287 ኩንታል ወይም 98% የዘር ምርት በጥራት ደረጃ መስፈርትን የጠበቀ መሆኑን በመስክ ኢንስፔክሽን ለማረጋገጥ ተችሏል። የህብረት ስራ ማህበራትን በተመለከተ በክልላችን ህብረት ስራ ማህበራት የሪፎርም ስራዎች የተጀመሩ ሲሆን በዚህም ደረጃቸውን የመለየት፣ የማዋሃድ፣ አመራሮቻቸውን የማስተካከልና ልዩ ልዩ የአሰራር መመሪያዎችን በማውጣት ወደ ትግበራ ተገብቷል።
በበጀት ዓመቱ 2600 መሰረታዊ ህብረት ስራ ማህበራትን ለማቋቋም ታቅዶ 2478 ወይም 95% ማቋቋም ተችሏል። የህብረት ስራ ማህበራትን ካፒታል በ13.9 ቢሊዮን ወደ 14.7 ቢሊዮን ለማድረስ ታቅዶ በበጀት ዓመቱ በተከናወነው ተግባር ወደ 14.6 ወይም 96% ማድረስ ተችሏል። ነባር መሰረታዊ ህብረት ስራ ማህበራትን ለ192,895 አባላትን ለማፍራት ታቅዶ 147,805 ወይም 77% አባል ማድረግ ተችሏል። የአባላትን ቁጠባን በብር 1.5 ቢሊዮን ለማሳደግ ታቅዶ በብር 1.5 ቢሊዮን ወይም 95% ማከናወን ተችሏል። ለ3385 መሰረታዊ ህብረት ስራ ማህበራት ኦዲት ለማድረግ ታቅዶ 2404 ወይም 70 በመቶውን ማከናወን ተችሏል። በመሰረታዊ ህብረት ስራ ማህበራት እና በዩኒዮኖች ብር 59 ሚሊዮን 61,824 ጉድለት የተከሰተ ሲሆን ከዚህ ውስጥ 29 ሚሊዮን 817,597 ወይም ደግሞ 50% የሚሆነውን የኦዲት ጉድለት ማስመለስ የተቻለ ሲሆን ቀሪውን በቀጣይ ልዩ ክትትል በማድረግ ማስመለስ የሚጠይቅ ይሆናል። የምግብ ዋስትና የማረጋገጥና አደጋን የመከላከል ተግባርን በተመለከተ በመደበኛው በገጠር የልማታዊ ሴፍትኔት መርሃ ግብር በ11 ዞኖች በ87 ወረዳዎችና በ1823 ቀበሌዎች የሚገኙ 1,884,378 ቤተሰቦችን በገንዘብ ክፍያ የተመደበ ብር 3 ቢሊዮን 548 ሚሊዮን 321,415 ሲሆን ለተጠቃሚዎች የተከፈለው የተላለፈ 3 ቢሊዮን 376 ሚሊዮን 613,740 ወይም 97% ነው። በአይነት ደግሞ 37,797 ሜትሪክ ቶን ለማስተላለፍ ታቅዶ ከላይ ለተጠቀሱት ተጠቃሚዎች የተላለፈው 32,830 ሜትሪክ ቶን ወይም የእቅዱን 87% ነው። የአደጋ ጊዜ ምላሽን በተመለከተ ለተጎጂዎች ብር 391 ቢሊዮን 656 ሚሊዮን 749 ሺህ ብር ተላልፎላቸዋል። ሌላው የድርቅ ክስተትንና መፈናቀልን የተመለከተው ነው። በ2016 በጀት ዓመት በክልሉ በ9 ዞኖች በ43 ወረዳዎች በ429 ቀበሌዎች ላይ የድርቅ ክስተት አጋጥሟል። በዚህም የተነሳ 1,846,895 ሰዎች ለዕለት የምግብ እርዳታ ተጋልጠዋል። በሌላ በኩል በክልላችን ከሚገኙ 621,797 ተፈናቃዮች ውስጥ 68,830 ዜጎች በመጠለያ ውስጥ ሆነው የዕለት ምግብ እርዳታ የሚፈልጉ ነበሩ። ይህን ክስተት ለመከላከል በክልሉ መንግስት ለመጠባበቂያ ከተያዘው እህል ውስጥ 45,765 ኩንታል የምግብ እህል ለ751,289 ተጠቃሚዎች ተመድቦ እንዲደርስ ተደርጓል። በተጨማሪም ከክልሉ መንግስት በጀት ብር 500 ሚሊዮን ተፈቅዶ 69,419 ኩንታል የምግብ እህል ግዢ ተፈጽሞ እየቀረበ ይገኛል። በፌዴራል መንግስትና በረጂ ድርጅቶች 2,547,099 ተጠቃሚዎች 769,854 ኩንታል የምግብ እህል እንዲደርሳቸው ተደርጓል። ይህ እንደተጠበቀ ሆኖ በበጎ አድራጊ ግለሰቦች፣ መንግስታዊ ያልሆኑ ድርጅቶችና ልዩ ልዩ ተቋማት 47,787 ኩንታል የምግብ እህል እና በጥሬ ገንዘብ 314 ሚሊዮን 23,946 ለተጠቃሚዎች እንዲደርስ ተደርጓል። ከዚህ በተጨማሪ ከኦሮሚያ ክልል ከተለያዩ ዞኖች ከተፈናቀሉ ዜጎች ውስጥ በሶስት ዙር ወደ ቀያቸው ለመሄድ ፈቃደኛ ከሆኑት ከ51,782 ተፈናቃዮች ውስጥ ወደ አካባቢያቸው 5589 ቤተሰቦች ብቻ ወደ አካባቢያቸው እንዲሄዱ ለማድረግ ተችሏል። ወደ ቀያቸው እንዲመለሱ የተደረጉት ከአጠቃላይ ከፍላጎቱ 56 በመቶዎቹ ብቻ ናቸው። የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ ጥሪ የተደረገላችሁ እንግዶች፣ ክቡራንና ክቡራት፣ ሌላው በዚህ ሪፖርት የተመላከተው የኢንዱስትሪ ክፍለ ኢኮኖሚ ነው። ኢንዱስትሪው ለክልሉ ኢኮኖሚ በአማካኝ የብር 44.92 ቢሊዮን ወይም የ15% ድርሻ አለው። የክልሉ ኢንቨስትመንት ፍሰት ለማሳደግ በተሰራው ስራ 4200 ባለሀብቶችን አዲስ የኢንቨስትመንት ፈቃድ እንዲወጡ ታቅዶ 2260 ባለሀብቶች የኢንቨስትመንት ፈቃድ እንዲያወጡ የተደረገ ሲሆን አፈጻጸሙም 53.8% ነው። በበጀት ዓመቱ 34,000 ባለድርሻ አካላትን ያሳተፈ የኢትዮጵያ ታምርት የንቅናቄ መድረክ ለማካሄድ ታቅዶ በ14 ዞኖችና ሪጂኦፖሊታን ከተሞች እንዲሁም በ48 ወረዳዎችና መካከለኛ ከተሞች 26,176 ወይም የእቅዱን 76% ባለሀብቶችና ባለድርሻ አካላትን ያሳተፈ የንቅናቄ መድረክ ተካሂዷል። በአምራች ኢንዱስትሪዎች የወጪ ምርትን በማሳደግን በተመለከተ በበጀት ዓመቱ 40 አምራች ኢንዱስትሪዎች 73,713 ቶን ምርት በማምረት 137 ሚሊዮን ዶላር የውጭ ምንዛሬ ለማግኘት ታቅዶ 38 ወይም 98% አምራች ኢንዱስትሪዎችን ለ137,741 ወይም 100% ምርት ወደ ውጭ በመላክ 134,658 ሚሊዮን ዶላር የውጭ ምንዛሬ ማስገኘት ተችሏል። አፈጻጸሙም ከእቅዱ 98% ነው። ከዚህ ባሻገር በ2016 በጀት ዓመት 501 አምራች ኢንዱስትሪዎችን 204,806 ቶን ምርት በማምረት 280 ሚሊዮን ዶላር የውጭ ምንዛሬ ለማዳን ታቅዶ 355 ወይም 70% አምራች ኢንዱስትሪዎች 564,132 ቶን ወይም ደግሞ 100% ምርት በማምረት 1.9 ቢሊዮን የውጭ ምንዛሬ ማዳን ተችሏል። ሁለተኛው የኢንዱስትሪ ክፍለ ኢኮኖሚ ስር የምንመለከተው የኮንስትራክሽን ንዑስ ዘርፉን ነው። ይህ ዘርፍ አጠቃላይ ለክልላዊ ኢኮኖሚው በአማካኝ የ6.2% ድርሻ ያለው ነው። ከኢንዱስትሪው ክፍለ ኢኮኖሚ ደግሞ በአማካኝ የ42% ድርሻ ያለውና ወደ 19 ቢሊዮን ብር የሚጠጋ አበርክቶ ያለው ንዑስ ዘርፍ ነው። ሌላው በክልላችን ካሉት ጸጋዎች አንዱ የማዕድን ሀብታችን ነው። በበጀት ዓመቱ በ1 ለ50,000 መስፈርትን መሰረት በማድረግ 20,786 ካሬ ኪሎ ሜትር የስነ ምድር ጥናት ለማጥናት ታቅዶ ሙሉ በሙሉ ተጠናቆ ርክክብ ተካሂዷል። የስነ ምህድር ካርታ ጥናቱን በተመለከተ 2257 ካሬ ኪሎ ሜትር የስነ ምድር ካርታ ጥናት ለመስራት ታቅዶ 937 ካሬ ኪሎ ሜትር ወይም 21% ማከናወን ተችሏል። ይህንን ጥናት መሰረት በማድረግ በበጀት ዓመቱ 26,426 ኪሎ ግራም ኦፓል ለውጭ ገበያ በማቅረብ 6.6 ሚሊዮን ዶላር ለማግኘት ታቅዶ 20,682 ኪሎ ግራም ኦፓል ወደ ውጭ በመላክ 3,242,788 የአሜሪካ ዶላር የውጭ ምንዛሬ ማስገኘት ተችሏል። አፈጻጸሙ ከውጭ ሀብት ግኝት 54% እንዲሁም ከምርት አፈጻጸም 78% ላይ ነው። ከዚህ በተጨማሪ 110 ኪሎ ግራም ወርቅ ለውጭ ገበያ በማቅረብ 4,243,204 ዶላር የውጭ ምንዛሬ ለማስገኘት እቅድ ተይዞ 8.33 ኪሎ ግራም ወርቅ ወደ ውጭ በመላክ 608,854 ዶላር ማስገኘት ተችሏል። አፈጻጸሙ በምንዛሬ 11.3% እና በምርት ደግሞ 7.6% ነው። በተጨማሪም ከሮያሊቲ፣ ከመሬት ኪራይ፣ ከፈቃድ አገልግሎት እና በሌሎች ተዛማጅ አገልግሎቶች ክፍያ ብር 55 ሚሊዮን 401,176 ለመሰብሰብ ታቅዶ ብር 43 ሚሊዮን 287,570 መሰብሰብ የተቻለ ሲሆን አፈጻጸሙ 78% ነው። የማዕድን ነክ ፋብሪካዎች ድጋፍና ክትትል ስራን በተመለከተ በበጀት ዓመቱ ለስምንት ከፍተኛ የማዕድን ነክ ፋብሪካዎች ድጋፍ ለማድረግ ታቅዶ ስድስቱ በቂ የሚባል ድጋፍ ተደርጎላቸዋል። ከክልላችን ፈቃድ ወስደው እየተገነቡ ካሉት አምስት የሲሚንቶ ፋብሪካዎች መካከል በሰሜን ሸዋ ዞን እየተገነባ ያለው የለሚ ሲሚንቶ ፋብሪካ ሙሉ በሙሉ ግንባታው ተጠናቆ ለምረቃ ተቃርቧል። ይህ ፋብሪካ እስካሁን በሀገራችን እየተመረተ የነበረውን የሲሚንቶ መጠን በ50% የሚያሳድገው በመሆኑ ለኮንስትራክሽን ዘርፉ ትልቅ እፎይታ የሚሰጥ ነው። ሌሎች በክልላችን ፍቃድ የወሰዱ የሲሚንቶ ፋብሪካዎች በተመለከተ በረንታ ሲሚንቶ በግንባታ ላይ ያለ እና 22% የግንባታ አፈጻጸም ደረጃ ላይ ይገኛል። እንሳሮ፣ ዳሽን ሲሚንቶ እና ቲኤንቲ የሲሚንቶ ልማት ፕሮጀክቶች ደግሞ ግንባታቸውን ለመጀመር አስፈላጊውን ዝግጅት በማድረግ ላይ ናቸው። ይህ መልካም አፈጻጸም እንደተጠበቀ ሆኖ በገቡት ውል ግዴታ መሰረት ወደ ስራ ያልገቡና ጉድለት የተገኘባቸው አካላት ላይ 534 ማስጠንቀቂያና 451 ፈቃዳቸው እንዲሰረዝ ተደርጓል። የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ ጥሪ የተደረገላችሁ እንግዶች፣ ክቡራንና ክቡራት፣ በዚህ ሪፖርት የተካተተ ሌላው የማክሮ የኢኮኖሚ ዘርፍ የአገልግሎት ንዑስ ዘርፍ ነው። ይህ ዘርፍ ከአጠቃላይ ክልላዊ ኢኮኖሚው የ30.3% ድርሻ ያለው ነው።
ንዑስ ዘርፉ ለክልሉ ኢኮኖሚ በአማካኝ የብር 90.5 ቢሊዮን አስተዋጽኦ ያበረክታል። በዚህ ዘርፍ በአማካይ በየዓመቱ 30.73 ቢሊዮን ብር የሚሆነውን የክልሉ ኢኮኖሚ የሚመነጨው ከንግድ፣ ከሆቴል እና ከሬስቶራንት ነው። የንግድ፣ የሆቴልና ሬስቶራንት ስራዎች ከአገልግሎት ሴክተሩ ከፍተኛ ድርሻ የሚይዙ ሲሆን በአማካኝ 33.9% የሚሆነውን የአገልግሎት ዘርፍ እሴት ጭማሪ እንዲሁም በአማካኝ የ10.3% የክልሉ አጠቃላይ ኢኮኖሚ የሚሸፍኑ ናቸው። በበጀት ዓመቱ በሀገር ውስጥ ንግድ የሰብልና የኢንዱስትሪ ምርት ትስስርን በተመለከተ በበጀት ዓመቱ 4,228,486 ኩንታል ለማስተሳሰር ታቅዶ 2,719,509 ወይም ደግሞ ከዓመቱ 64% ኩንታል የሚሆነውን ኩንታል ማስተሳሰር ተችሏል። ከባለፈው በጀት ዓመት ተመሳሳይ ወቅት አንጻር ጋር ሲነጻጸር በ379,112 ወይም የ12% ቅናሽ ያሳያል። በተጨማሪም የሸማቾች የህብረት ስራ ማህበራትና ዩኒዮኖችን ከራሳቸው አቅም በተጨማሪ ያለባቸውን የካፒታል ችግር ለመፍታት 1.1 ቢሊዮን ብር ተዘዋዋሪ ብድር በመመደብ በድግግሞሽ ለምርት ግዢ ጥቅም ላይ በመዋል ታስቦ 508,420 ኩንታል የግብርና ምርት እንደዚሁም የኢንዱስትሪ ምርት በፈሳሽ 5.1 ሚሊዮን ሊትር ዘይት፣ 78,924 ሊትር ሳሙና፣ 274.9 ሚሊዮን ሊትር ነዳጅ እና የመሳሰሉትን በማቅረብ የነዋሪዎችን የኑሮ ውድነት ችግር ለማቃለል ጥረት ተደርጓል። ወደ ውጭ የሚላኩ የጥራጥሬና ቅባት እህሎችን ከፍ በማድረግ የውጭ ምንዛሬ ግኝትን በማሳደግ ረገድ በመጀመሪያ ደረጃ የገበያ ማዕከል ግዢ ተፈጽሞ ወደ ኢትዮጵያ ምርት ገበያና ማዘጋጃ መጋዘን በበጀት ዓመቱ 5,864,841 ኩንታል ያህል ለመላክ ታቅዶ 3,657,195 ኩንታል ወይም 62% የሚሆነውን መላክ ተችሏል። ከባለፈው ዓመት በጀት ዓመት ጋር ሲነጻጸር አፈጻጸሙ 933,171 ወይም የ20% ኩንታል ቅናሽ ያሳያል። አስገዳጅ ግብይት የሚፈጸምባቸው የሰሊጥ ምርት 2,071,068 ኩንታል ለመላክ ታቅዶ 2,142,887 ኩንታል የተላከ ሲሆን አፈጻጸሙ ከ100% በላይ ነው። የጥራጥሬ ምርቶች ቦለቄ፣ ማሾና አኩሪ አተር 2,071,068 ኩንታል በመሸኛ ለመላክ ታቅዶ 2,142,587 የተላከ ሲሆን አፈጻጸሙ ይሄኛውም ከ100% በላይ ነው። ይህ ሪፖርት እስከተጠናቀረበት ድረስ ከተላከው ጠቅላላ የአስገዳጅ ሰብል ምርት ከሰሊጥ 288 ሚሊዮን ዶላር፣ ከጥራጥሬ ሰብሎች 179 ሚሊዮን፣ በድምሩ 467 ሚሊዮን ዶላር የውጭ ምንዛሬ ማግኘት ተችሏል። የኢንዱስትሪ ምርቶች ወደ ውጭ ገበያ በመላክ የውጭ ምንዛሬ ግኝ ማሳደግን በተመለከተ agro processing በዓመቱ 20 ሺህ ቶን ለውጭ ገበያ ለማቅረብ ታቅዶ 25,384 ቶን ወይም ከ100% በላይ ማቅረብ ተችሏል። በተጨማሪም የኬሚካል ውጤቶችን 6,533,333 ሊትር ለውጭ ገበያ ለማቅረብ ታቅዶ 4.2 ሚሊዮን ሊትር ወይም የ64% ማቅረብ ተችሏል። በሌላ መልኩ ጨርቃጨርቅ አልባሳት በዓመቱ 5 ሚሊዮን ኪሎ ግራም ለውጭ ገበያ ለማቅረብ ታቅዶ 3,718,828 ወይም የእቅዱን 74% ማቅረብ ተችሏል። የኢንዱስትሪ ምርቶችን ወደ ውጭ በመላክ በበጀት ዓመቱ 38 ሚሊዮን ዶላር ለማግኘት ታቅዶ 31.9 ወይም 84% ማግኘት ተችሏል። በክልላችን ባህልና ቱሪዝም ቅርስ ጥበቃና እንክብካቤ ማሳደግን በተመለከተ በበጀት ዓመቱ ክልላችን የሚጎበኙ የሀገር ውስጥ ቱሪስቶች ፍሰትን ወደ 8.1 ሚሊዮን ለማድረስ ታቅዶ 6.2 ሚሊዮን ማድረስ ተችሏል። አፈጻጸሙ 77% ደርሷል። ክልሉን ከጎበኙ የውጭ ሀገር ቱሪስቶች 190,884 ብር ገቢ ለማግኘት በእቅድ ተይዞ 70 ሚሊዮን 170 ሺህ ብር ገቢ ማግኘት ተችሏል። አፈጻጸሙ 35% ነው። በአጠቃላይ ክልሉን ከጎበኙ የሀገር ውስጥና የውጭ ሀገር ቱሪስቶች ብር 4.2 ቢሊዮን ገቢ ለማግኘት ታቅዶ ወደ 2.4 ቢሊዮን ገቢ በማግኘት የእቅዱን 57% መፈጸም ተችሏል። በበጀት ዓመቱ 295 ቅርሶች ላይ የጉዳት መጠን ልየታ በማካሄድ ለ32 ቋሚ ቅርሶች የጥገና ስራ እንዲሰራ ክትትል ለማድረግ ታቅዶ 162 ቅርሶች ላይ የጉዳት ልየታ ስራ ተሰርቷል። ለ87 ቅርሶች የጥገናና ክትትል ስራ በመስራት አፈጻጸሙ ከተያዘው ጉዳት ልየታ አኳያ 58 በመቶውን ማከናወን ተችሏል።
ለ957 ተንቀሳቃሽ ቅርሶች የጥገና ስራ ለመስራት ታቅዶ ለ994 ተንቀሳቃሽ ቅርሶች የጥገና ስራ ተሰርቷል። በዚህ አፈጻጸሙ ከተያዘው እቅድ አንጻር ከእቅድ በላይ ማድረስ ተችሏል። በበጀት ዓመቱ 316 ለሚሆኑ ቋሚ ቅርሶች የይዞታ ማረጋገጫ እንዲያገኙና የወሰን ክለላ እንዲሰራላቸው ለማድረግ ታቅዶ 87 ቋሚ ቅርሶች የይዞታ ማረጋገጫና 6 ቋሚ ቅርሶች የወሰን ክለላ ስራ ተሰርቶላቸዋል። የትራንስፖርት እና ሎጂስቲክስ አገልግሎትን በተመለከተ ይህ ንዑስ ዘርፍ ከአጠቃላይ የክልላችን ኢኮኖሚ 5.6% የሚሆነውን ድርሻ የሚሸፍን ነው። በአጠቃላይ የሰብአዊና ቁሳዊ እንቅስቃሴዎችን በማሳለጥ የሚጫወተው ሚና ከፍተኛ ነው። በመሆኑም በበጀት ዓመቱ 8,595,345 የሕዝብ ትራንስፖርት ተሽከርካሪዎችን በድግግሞሽ ስምሪት በመስጠት የመሸፈን ስራ ተሰርቷል። ዘርፉን ውጤታማ ለማድረግ በመደበኛና በራዳር ቁጥጥር ከተደረገባቸው ተሽከርካሪዎች መካከል 91,606 አሽከርካሪዎች ጥፋተኛ ሆነው በመገኘታቸው ብር 36,894,709 ብር እንዲቀጡ ተደርጓል። ገንዘቡ ወደ መንግስት ገቢ ተደርጓል። ያለ ደረጃቸው የተጭበረበረ የተሽከርካሪ ኦፕሬተር ፈቃድ ይዘው በመገኘታቸው 235 ተሽከርካሪዎች ላይ እርምጃ ተወስዷል። በተጨማሪም ከስምሪት ውጭ የሆኑ 2307 ተሽከርካሪዎች ከነዳጅ ድጎማው በአማካኝ ለ7 ቀን እንዲታገዱ በማድረግ ከመንግስት ውጭ ወጪ ሊሆን የነበረውን ብር 6,955,070 ብር የማስቀረት ስራ ተሰርቷል። ከዚህ በተጨማሪም ስምሪት ላይ ሳይሆኑ ያላግባብ የነዳጅ ድጎማ የወሰዱ 12 ተሽከርካሪዎች የወሰዱትን ብር 94,713 እንዲመልሱ ተደርጓል። በሌላ በኩል በበጀት ዓመቱ 125 የህዝብ ትራንስፖርት አዲስ የመንገድ መስመሮች እንዲከፈቱ ለማድረግ ታቅዶ 36 ወይም ደግሞ 29% ማከናወን ተችሏል። አፈጻጸሙ ዝቅተኛ የሆነበት በክልሉ ውስጥ በነበረው የጸጥታ ችግር ምክንያት ነው። በሌላ በኩል በ2016 በጀት ዓመት የተከሰተውን የመንገድ ትራፊክ አደጋ ከ2015 በጀት ዓመት ተመሳሳይ ወቅት በ26% ለመቀነስ ታቅዶ በ2015 የደረሰ አደጋ 131 የነበረ ሲሆን በ2016 ዓ.ም. ደግሞ ጠቅላላ የደረሰ አደጋ 61 ነው። በዚህ ስሌት መሰረት ጠቅላላ የደረሰው አደጋ 53% መቀነስ ተችሏል። በንብረት ውድመት ረገድ በ2015 ተመሳሳይ ወቅት ብር 7.15 ሚሊዮን የሚያወጣ ሀብት የወደመ ሲሆን በ2016 በጀት ዓመት ደግሞ ብር 3.89 ሚሊዮን የሚያወጣ ንብረት ወድሟል። ይህም በ54% ከባለፈው ዓመት መቀነስ ተችሏል። የመሬት አስተዳደርና አጠቃቀም በተመለከተ በዚህ ዘርፍ በርካታ ስራዎች ታቅደው ሲፈጸሙ ቆይተዋል። ከገጠር መሬት ይዞታና ምዝገባ እንደዚሁም ካዳስተር ስራዎች ጋር በተያያዘ በበጀት ዓመቱ ለ380,944 ባለ ይዞታዎች 1,422,081 የማሳ ካርታ በማዘጋጀት የሁለተኛ ደረጃ ይዞታ ማረጋገጫ ሰርቲፊኬት ለመስጠት ታቅዶ ለ388,528 ወይም 102% ወይም 102% ባለይዞታዎች 1,476,269 ወይም 104% የማሳ ካርታዎች ተዘጋጅተው የሁለተኛ ደረጃ የይዞታ ማረጋገጫ ሰርቲፊኬት መስጠት ተችሏል። የገጠር መሬት መረጃን መመዝገብና በመረጃ ቋት ማስገባትን በተመለከተ በበጀት ዓመቱ 197,199 ባለ ይዞታዎች 672,653 ማሳ ወደ ኮምፒውተር ለማስገባት እቅድ ተይዞ 122,974 ወይም 62% ባለ ይዞታዎች እና 770,974 ወይም 115% ማሳዎች መረጃ ወደ ኮምፒውተር በማስገባት የገጠር መሬት መረጃ ደህንነትና አሰራር ቅልጥፍናን ስርዓትን ማሻሻል ተችሏል። በተመሳሳይ የከተማ መሬት ምዝገባና መብት ማረጋገጥ ስራን በተመለከተ በበጀት ዓመቱ 77,400 የመብት ማረጋገጫ ሰርቲፊኬት ለመስጠት ታቅዶ 13,945 ወይም 18% የመብት ማረጋገጫ ሰርቲፊኬት ተሰጥቷል። የቀበሌ ማዕከላት ግንባታ ስራዎችን በተመለከተ 200 ለሚሆኑ አዲስ የቀበሌ ማዕከላት sketch plan ለማዘጋጀት ታቅዶ 80 ወይም 40% የሚሆነው sketch plan ተዘጋጅቷል። 883 ተጠቃሚዎች ስመ ንብረት ለማዛወር ታቅዶ 881 ወይም የእቅዱን 99% የስመ ንብረት ዝውውር ለማድረግ ተችሏል።
አሳታፊ የመሬት አጠቃቀም እቅድ ዝግጅትን በተመለከተ በበጀት ዓመቱ በ228 ቀበሌዎች ለ177,374 ባለይዞታዎች በ663,761 ማሳ አሳታፊ የመሬት አጠቃቀም እቅድ ለማዘጋጀት ታቅዶ በ60 ቀበሌዎች ለ65,282 ወይም 49% ባለይዞታዎችና ለ252,099 ወይም 38% ማሳ የአጠቃቀም እቅድ ተዘጋጅቶላቸዋል። በበጀት ዓመቱ ለገጠር ኢንቨስትመንት አገልግሎት የሚውል ከሶስተኛ ወገን ነፃ የሆነ መሬት 10,871.9 ሄክታር መሬት ለመለየት ታቅዶ 8925 ሄክታር ወይም 82% መሬት የመለየት ስራ ተሰርቷል። ከካሳና ከመልሶ ማቋቋም ስራ አኳያ በበጀት ዓመቱ በልማት ምክንያት ከይዞታቸው ለሚነሱ 50,502 ባለይዞታዎች ብር 22.7 ቢሊዮን እንዲከፈል ለማድረግ ታቅዶ ለ13,424 የልማት ተነሺዎች ብር 5.63 ቢሊዮን ወይም 25% የካሳ ክፍያ ተከፍሏል። በበጀት ዓመቱ 5050 የልማት ተነሺዎች የመኖሪያ ቤትና የመስሪያ ቦታ እንዲያገኙ በእቅድ ተይዞ 3405 ወይም ደግሞ 68% የልማት ተነሺዎች የመኖሪያ ቤትና የመስሪያ ቦታ እንዲያገኙ ተደርጓል። የአካባቢና ደን ልማት ተግባር አፈጻጸምን በተመለከተ በ2016 በጀት ዓመት የአካባቢ ሕግ ተከባሪነትን በማረጋገጥ ረገድ የልማት ፕሮጀክቶችን የሚያቀርቡትን የአካባቢ ተጽዕኖ ሰነድ በመገምገም 4500 ለሚሆኑ የልማት ፕሮጀክቶች የይሁንታ ፍቃድ ለመስጠት ታቅዶ መስፈርቱን አሟልተው ለተገኙ 3765 ወይም 84% ፕሮጀክቶችን ሰርቲፊኬት ተሰጥቷቸዋል። ከዚህ በተጨማሪ ለ2500 ፕሮጀክቶች የይሁንታ ፈቃድ እድሳት አገልግሎት ለመስጠት ታቅዶ ለ2511 ፕሮጀክቶች ማደስ ተችሏል። በሌላ በኩል ተቋማትን የአካባቢ ሕግ አክብረው መስራታቸውን በተመለከተ እንዲሰሩ ማድረግን በተመለከተ 3500 ፕሮጀክቶች በወሰዱት የውል መሰረት መተግበራቸውን በክትትልና ቁጥጥር ለማድረግ ታቅዶ 2546 ወይም 73% የሚሆኑትን ክትትልና ድጋፍ ተደርጓል። ብክለትንና ብክነት ባደረሱ የሕግ ጥሰት በፈጸሙ 109 ፕሮጀክቶች ላይ አስተዳደራዊ ሕጋዊ እርምጃ ተወስዷል። ከዚህ በተጨማሪ ባለስልጣን መስሪያ ቤቱ ከባህር ዳር ዩኒቨርሲቲ ጋር በመተባበር የተቋማትን የአየር ብክለት ልቀት መጠን እያስጠና ይገኛል። በሌላ በኩል 5978.8 ኩንታል ዕጣን፣ 1100 ኩንታል ሙጫ፣ 1,721,812 ኩንታል ከሰል፣ 204,706 ሜትር ኩብ አጣናና 3995 ሜትር ኩብ ቀርከሃ ምርት ብር 92 ሚሊዮን የሮያሊቲ ገቢ መሰብሰብ ተችሏል። የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ ጥሪ የተደረገላችሁ እንግዶች፣ ክቡራንና ክቡራን፣ ሌላው በዚህ ሪፖርት የተካተተው የኢኮኖሚ መሰረተ ልማትን የተመለከተው ጉዳይ ነው። በዚህ የልማት ዘርፍ የመንገድ፣ የንጹህ መጠጥ ውሃ፣ የመስኖ ልማት፣ የከተሞች መሰረተ ልማትና የኃይል አቅርቦት እንዲሁም አገልግሎት ተግባራትን አፈጻጸም ሪፖርት በቅደም ተከተል ቀርቧል። በመጀመሪያ ደረጃ የመንገድ መሰረተ ልማትን የተመለከተው ነው። በበጀት ዓመቱ የመንገድ ሽፋን በ2015 ከደረሰበት 31,392.89 ኪሎ ሜትር ወይም ደግሞ ከ78% ወደ 32,732 ኪሎ ሜትር ወይም ወደ 81% ከፍ ለማድረግ ታቅዶ አሁን በተደረሰበት 32,202 ኪሎ ሜትር መሰረት ሽፋኑ ወደ 80% ማድረስ ተችሏል። ከዚህ ውስጥ የአስፋልት መንገድ ግንባታ 107 ኪሎ ሜትር ከአጠቃላይ አፈጻጸሙ 30% ድርሻ የነበረው ነው። ቀሪው 702 ወይም 70% የጠጠር መንገድ ነው። ከዚህ አንጻር ከ10 ዓመቱ የስትራቴጂክ ልማት እቅድ ሲነጻጸር 62% መፈጸም የተቻለ መሆኑን ያሳያል። በበጀት ዓመቱ የተለያዩ መጠን እና አይነት ያላቸው 92 ድልድዮች ለመገንባት ታቅዶ 73 ድልድዮች ወይም የእቅዱን 79% መገንባት ተችሏል። ከተገነቡት ድልድዮች ውስጥ 49ኙ የኮንክሪት ድልድዮች ሲሆኑ 24ቱ ደግሞ ተንጠልጣይ የእግረኛ ድልድዮች ናቸው። በፌዴራል መንገዶች አስተዳደር ለመገንባት በእቅድ ከተያዙት 61 ፕሮጀክቶች ውስጥ 52ቱ በጀት የተያዘላቸው ቢሆንም ወደ ግንባታ የገቡት ግን 32 ወይም 62% የሚሆኑት ፕሮጀክቶች ብቻ ናቸው። በበጀት ዓመቱ በአስተዳደሩ ይጠገናሉ ተብለው በእቅድ ከተያዙት 34 ፕሮጀክቶች ወይም 3665 ኪሎ ሜትር የአስፋልት ጥገና ውስጥ በ27 ፕሮጀክቶች ወይም 2413 ኪሎ ሜትር ወይም ደግሞ 69% የአስፋልት ጥገና ማከናወን ተችሏል። በፌዴራል መንገድ ፈንድ የበጀት ድጋፍ በወቅታዊና መደበኛ ጥገና 4561 ኪሎ ሜትር ለመጠገን ታቅዶ 4407 ኪሎ ሜትር ወይም ደግሞ የእቅዱን 97% መጠገን ተችሏል። በተጨማሪም የመንገድ ሀብት አጠቃቀማችንን ብር 812 ሚሊዮን 955,051 የተመደበ ሲሆን ብር 782 ሚሊዮን 593,552 ወይም 96% ጥቅም ላይ እንዲውል ተደርጓል። በተጨማሪም የክልሉ የገጠር ቀበሌ ማዕከላት የመንገድ ተደራሽነት ሽፋንን በ2015 ዓመተ ምህረት ከደረሰበት 77% በ2016 ወደ 80% ለማድረስ በበጀት ዓመቱ 363 ኪሎ ሜትር መንገድ ግንባታ ለማጠናቀቅ ታቅዶ 331 ኪሎ ሜትር ወይም ደግሞ 91% መንገድ በመገንባት 109 ቀበሌዎችን ማገናኘት ተችሏል። በወረዳ ገጠር መንገድና ህብረተሰብ ተሳትፎ የተገነቡት የክረምት ከበጋ አገልግሎት የሚሰጡ በበጀት ዓመቱ 7679 ኪሎ ሜትር መንገድ መጠገን ታቅዶ 6325 ኪሎ ሜትር ወይም የእቅዱን 82% መንገድ ተጠግኗል። የህብረተሰቡ ተሳትፎና ሀብት ማሰባሰብ በበጀት ዓመቱ ብር 793 ሚሊዮን ለማሰባሰብ ታቅዶ ብር 583 ሚሊዮን 491,248 በጥሬ ገንዘብ መሰብሰብ ተችሏል። እንዲሁም ህብረተሰቡ በጉልበቱ ያደረገው ተሳትፎ በገንዘብ ሲተመን ብር 173 ሚሊዮን 328 ሺህ አስተዋጽኦ አድርጓል። በዚህ ዘርፍ በጸጥታ ችግር ውስጥም ሆነን ያከናወነው ተግባር አበረታች መሆኑን መገንዘብ ይቻላል። በሁለተኛ ደረጃ የቀረበው የንጹህ መጠጥ ውሃና ኢነርጂ ልማትን የተመለከተው ነው። የመጠጥ ውሃ አቅርቦት ሽፋን ለማሳደግ ከተለያዩ የበጀት ምንጮች በ2016 በጀት ዓመት 8 ከፍተኛ እና 1200 አነስተኛ የንጹህ መጠጥ ውሃ ተቋማትን ለመገንባት ታቅዶ 14 ከፍተኛ፣ 485 አነስተኛና የመጠጥ ውሃ ተቋማትን መገንባት ተችሏል። በቅደም ተከተል የእቅዱን 100% እና 40% መፈጸም ተችሏል። በዚህ መሰረት የክልሉን ንጹህ መጠጥ ውሃ ሽፋን በ2015 በጀት ዓመት ከተደረሰበት 73.5% በመነሳት በ2016 በጀት ዓመት 2% ለመጨመር ታቅዶ በበጀት ዓመቱ በ1.7% በመጨመር ሽፋኑን 75.2% ማድረስ ተችሏል። በዚህም 392,222 ሕዝብ ተጠቃሚ ማድረግ ተችሏል። ከበጀት ዓመቱ በአጠቃላይ 85% መፈጸም ተችሏል። ከመጠጥ ውሃ ጥናትና ዲዛይን ስራዎች አንጻር በበጀት ዓመቱ 50 ከፍተኛ የመጠጥ ውሃ ፕሮጀክቶች ጥናትና ዲዛይን ስራ ለማከናወን ታቅዶ በበጀት ዓመቱ 47 የጥናትና ዲዛይን ስራዎች ማከናወን የተቻለ ሲሆን አፈጻጸሙ 94% ነው። የውሃ ተቋማትን የብልሽት መጠን ወይም ምጣኔ በተመለከተ በ2015 ከነበረበት 11.45% በመነሳት በ0.5% ለመቀነስ የታቀደ ቢሆንም ወደ 12.14% ከፍ ብሏል። የብልሽት ምጣኔው መቀነስ ሲገባው የጨመረበት ዋነኛ ምክንያት በክልሉ ውስጥ በነበረ የጸጥታ ችግር የውሃ ተቋማት በመውደማቸውና በመዘረፋቸው ነው። የውሃ እና የውሃ ነክ ፈቃድን በተመለከተ በበጀት ዓመቱ 515 አዲስና 813 ነባር ፈቃድ ለመስጠት ታቅዶ በበጀት ዓመቱ 488 አዲስና 777 ነባር የውሃና የውሃ ነክ ስራዎች ፈቃድ መስጠት ተችሏል። ከገጠር የኤሌክትሪክ ኃይል አቅርቦት አንጻር በ2015 ዓመተ ምህረት ከደረሰበት 6.6 ሜጋዋት ወደ 7.39 ሜጋዋት ለማሳደግ ታቅዶ ወደ 7.11 ሜጋዋት ማድረስ ተችሏል። የእቅዱን 64.55% ማከናወን ተችሏል። በዚህም 115,000 ሕዝብ ተጠቃሚ ሆኗል። በባዮ ኢነርጂ ዘርፍ በ2016 በጀት ዓመት ለ1000 የቤተሰብ ባዮጋዝ ግንባታ ለማከናወን ታቅዶ በ818 የቤተሰብ ባዮጋዝ በማስገባት ከ17,435 ወደ 18,250 ማሳደግ ተችሏል። የሳኒቴሽን መሰረተ ልማት በዓለም ባንክ የብር 1.89 ቢሊዮን የበጀት ድጋፍ በደሴ፣ በጎንደርና በደብረ ብርሃን ከተሞች የሚከናወኑ የፍሳሽ ቆሻሻ ማጣሪያ ግንባታ በማስጀመር በበጀት ዓመቱ በአማካኝ አፈጻጸሙን 16% ለማድረስ ታቅዶ 13% ማድረስ ተችሏል። በውሃና በኢነርጂ ልማት ዘርፍ 46 የመልካም አስተዳደር ችግር ያለባቸው ፕሮጀክቶች በአራቱም ዘርፎች ማለትም የኃይል አቅርቦት፣ ደካማ የፕሮጀክት አፈጻጸም፣ የኤሌክትሮሜካኒካል ግብዓት አቅርቦትና አሳታፊነት የጎደላቸው ጥናት ስራዎችን በመለየት በአብዛኛዎቹ የማስተካከያ እርምጃ ተወስዷል።
በዚህም 18ቱ የመልካም አስተዳደር ችግሮች ሙሉ በሙሉ የተፈቱ ሲሆን ሌሎች ከ50 እስከ 99% አፈጻጸም ያላቸው ናቸው። በአጠቃላይ በአማካኝ አፈጻጸሙ ግን 63% ነው። የውሃ ልማት ፈንድ የኢንቨስትመንት ወጪንና ተዘዋዋሪ ብድርን በበጀት ዓመቱ ብር 32.5 ሚሊዮን ለማስመለስ ታቅዶ ብር 10.37 ሚሊዮን ማስመለስ ተችሏል። በአስቸኳይ ጊዜ ምላሽን ለመስጠት በተሰራው ስራ 564,301 ለሚሆኑ የህብረተሰብ ክፍሎች ለውሃ አቅርቦት የሚውል ግብዓቶችን ማድረስ ተችሏል። በተለይ ይሄ በድርቅ አካባቢ ማለት ነው እና ግጭት ለነበረባቸው አካባቢዎች። ለዚህም ከመንግስት 145 ሚሊዮን ብር እንዲሁም ከተለያዩ አጋር አካላት 369 ሚሊዮን በድምሩ 516 ሚሊዮን ብር ወጪ ተደርጓል። ሌላው የመስኖ መሰረተ ልማት ስራን በተመለከተ ነው። በዚህ ዘርፍ በ2014 እና በ2015 ተጀምረው ሳይጠናቀቁ ያደሩና የማልማት አቅማቸው 86,610.4 ሄክታር የሆኑ 262,428 የህብረተሰብ ክፍሎችን በመስኖ ልማት ተጠቃሚ የሚያደርጉ 70 ነባር ፕሮጀክቶችን በ2015 በጀት ዓመት በአማካኝ ከደረሰበት 47.25% አፈጻጸም ላይ በመነሳት ወደ 87.5% ለማድረስ ታቅዶ 29% በማከናወን አፈጻጸሙን 76% ማድረስ ተችሏል። ከዚህ ውስጥ የማልማት አቅማቸው 7462 ሄክታር የሆኑ 16,375 የማህበረሰብ ክፍሎችን ተጠቃሚ የሚያደርጉ 15 ፕሮጀክቶችን ጥናትና ዲዛይን ማጠናቀቅ ተችሏል። እንዲሁም በክልሉ ባለሙያዎች የሚደገፉ በዞኖችና በወረዳ ደረጃ የሚጠገኑ የማልማት አቅማቸው 1404 ሄክታር የሆኑ 1894 የህብረተሰብ ክፍሎች ተጠቃሚ የሚያደርጉ 23 ፕሮጀክቶችን የጥናትና ዲዛይን ስራ ለማጠናቀቅ ታቅዶ 80% ማድረስ ተችሏል። ከእነዚህ ውስጥ 14 ፕሮጀክቶች ማጠናቀቅ ተችሏል። በበጀት ዓመቱ 20,204.9 ሄክታር የሚያለሙና 38,967 የህብረተሰብ ክፍሎችን ተጠቃሚ የሚያደርጉ 214 ፕሮጀክቶች ግንባታቸውን ለማከናወን ታቅዶ አብዛኛዎቹ ፕሮጀክቶች በጸጥታ ችግር ተስተጓጉለዋል። 125 ፕሮጀክቶች ብቻ ወደ ግንባታ ገብተዋል። ከእነዚህ ውስጥ 3680.37 ሄክታር የማልማት አቅም እና 9027 አባወራዎችና እማወራዎችን ተጠቃሚ የሚያደርጉ 51 ፕሮጀክቶች ግንባታ ማጠናቀቅ ተችሏል። በተጨማሪም 1460 ሄክታር የሚያለሙና 1432 የህብረተሰብ ክፍሎች ተጠቃሚ የሚያደርጉ 22 የመስኖ አውታሮች ለመጠገን ታቅዶ 711 ሄክታር የሚያለሙና 715 የህብረተሰብ ክፍሎች ተጠቃሚ የሚያደርጉ 15 ወይም 68% የመስኖ አውታሮችን ተጠግነው አገልግሎት እንዲሰጡ ማድረግ ተችሏል። የመስኖ ልማትን በቴክኖሎጂ ማገዝ ይቻል ዘንድ 3100 የውሃ መሳቢያ ሞተሮችን በብር 170 ሚሊዮን 190,430 ግዢ ተፈጽሞ ሁሉም ሙሉ በሙሉ ወደ ዞኖችና ወደ ወረዳዎች ተሰራጭቷል። በክልላችን በፌዴራል መንግስት በጀት በመገንባት ላይ ያሉ አምስት የመስኖ ፕሮጀክቶች አሉ። ከነዚህ ፕሮጀክቶች በአጠቃላይ 33,290 ሄክታር መሬት ሊያለሙ የሚችሉ ናቸው። እነዚህም መገጭ፣ ላይኛው ርብ፣ ታችኛው ርብ፣ አጅማጫጫና ጣና በለስ ናቸው። አብዛኛዎቹ ፕሮጀክቶች ተጀምረው ረጅም ጊዜ በመውሰዳቸው በህዝብ ዘንድ ከፍተኛ የሆነ መልካም አስተዳደር ጥያቄ የሚነሳባቸው ናቸው። በዚህም በበጀት ዓመቱ አፈጻጸማቸው ዝቅተኛ ቢሆንም ከላይኛው ርብና ከጣና በለስ ውጭ በግንባታ ላይ ናቸው። የመገጭ ግድብ ዘርፈ ብዙ ጠቀሜታ ሲኖረው ከመስኖ በተጨማሪ ግድቡ ከሚያጠራቅመው 185 ሚሊዮን ሜትር ኪዩብ ውሃ ውስጥ 30 ሚሊዮን ሜትር ኪዩብ የሚሆነው ለጎንደር ከተማ ሕዝብ ለመጠጥ አገልግሎት የሚውል ነው። ከዚህ በተጨማሪም ወደ ጣና ሐይቅ የሚገባውን ደለል ለመከላከል ጭምርም የሚያገለግል ነው። ከግድቡ አፈጻጸም በጣም አዝጋሚ በመሆኑ በግንባታ ጥራት ችግር ግድቡ የተወሰነው ክፍል ተንሸራቶ ወደ 1.2 ሚሊዮን ሜትር ኪዩብ አፈር እንደገና በማስወገድ የመልሶ ግንባታ እየተሰራ ይገኛል። በመሆኑም የተቋራጩን አፈጻጸም በጥልቀት በመገምገም አፈጻጸሙ በጣም ደካማ በመሆኑ ምክንያት እንዲቋረጥ ተደርጓል። ለአዲሱ ተቋራጭ ግድቡን በብር 10.6 ቢሊዮን እና የመስኖ መሰረተ ልማት ግንባታውን በብር 3.56 ቢሊዮን በድምሩ ብር 14.24 ቢሊዮን ብር የውል ሂደቱ ተጠናቆ ማሽነሪ በማጓጓዝና ግንባታው ተጀምሮ ይገኛል። የታችኛው ርብ መስኖ ፕሮጀክት አፈጻጸሙ ዝቅተኛ ቢሆንም በሊቦ ከምከም ወረዳ 780 ሄክታር መሬት ሊያለማ የሚያስችል የግንባታ ስራ ባለፈው በጀት ዓመት ተከናውኗል። በዚህ በጀት ዓመት የማስተካከያ ስራ በመስራት ለልማት ዝግጁ በማድረግ የመጀመሪያ ደረጃ ርክክብ ተደርጓል። በተጨማሪም በግራ በኩል በፎገራ ወረዳ 14 ኪሎ ሜትር ያለው ዋናው ቦይ ተጠናቋል። በመሆኑም ለሚቀጥለው ዓመት ተጨማሪ 700 ሄክታር መሬት ለማልማት ዝግጁ ማድረግ ይቻላል። ከዚህ በተጨማሪ በበጀት ዓመቱ በኢትዮጵያ ፌዴራላዊ ዲሞክራሲ ሪፐብሊክ የመስኖና ቆላማ አካባቢዎች ሚኒስቴር የጥናትና የዲዛይን ስራ ለመስራት ታቅዶ ከተያዘው ነባር ፕሮጀክት መካከል ሽንፋ 86,000 ሄክታር፣ አይማ ግድብ 25,000 ሄክታር፣ መቻላ ግድብ 15,000 ሄክታር፣ ተላ ግድብ 7,000 ሄክታር እና አንገረብ 50,000 ሄክታር በድምሩ 183,000 ሄክታር የሚያለሙ ስድስት ከፍተኛ ፕሮጀክቶች በብር 334 ሚሊዮን ውል በመውሰድ ስራው እየተከናወነ ይገኛል። የከተማና መሰረተ ልማት ተግባራት አፈጻጸም አኳያ በበጀት ዓመቱ አሳታፊ፣ ጥራት ያለውና ወጪ ቆጣቢ የሆነ የከተማ ፕላን ዝግጅት እንዲኖር በማድረግ 105 ከተሞች መሰረታዊ ካርታ፣ ለ90 መሰረታዊ ከተማ ፕላን፣ ለ15 ከተሞች መዋቅራዊ ፕላን እንዲሁም ለ30 ከተሞች የሰፈር ልማት ፕላን ለማዘጋጀት ታቅዶ የ92 ወይም የ87% ከተሞች መሰረታዊ ካርታ፣ ለ71 ወይም 79% ከተሞች መሰረታዊ የከተማ ፕላን፣ ለ8 ወይም 53% ከተሞች መዋቅራዊ ፕላን እንዲሁም 26 ወይም 87% የሰፈር ልማት ፕላን ዝግጅት ተዘጋጅቶላቸዋል። እንዲሁም የ80 ከተሞች መሰረታዊ መረጃ ለመሰብሰብና ለማደራጀት ታቅዶ የ71 ወይም የ89% ከተሞችን መረጃ በማሰባሰብ ለተጠቃሚዎች ዝግጁ እንዲሆን ተደርጓል። በበጀት ዓመቱ በክልሉ የሚገኙ 683 ከተሞች በፕላን እንዲመሩ ለማድረግ ታቅዶ በፕላን የሚመሩ ከተሞች ቁጥር 676 ማድረስ የተቻለ ሲሆን የቀሩ ሰባት ከተሞች በቀጣይ ፕላን ተዘጋጅቶላቸው ወደ ፕላን ትግበራ እንዲገቡ ይደረጋል። በ1800 መኖሪያ ቤት ህብረት ስራ ማህበራት 2000 ሄክታር ቦታ ለማስተላለፍ ታቅዶ ለ788 የቤት ስራ ማህበራት ለተደራጁ 13,586 ተጠቃሚዎች 487 ሄክታር ወይም 27% ብቻ ማስተላለፍ ተችሏል። ይህ ተግባር በቀጣዩ በ2017 ዓመት በጀት ዓመት ከፍተኛ ትኩረት ተሰጥቶት መተግበር ይኖርበታል። ሌላው በዚህ ሪፖርት የምንመለከተው የኤሌክትሪክ ተደራሽነትን የተመለከተ ነው። በዚህ ወቅት በአማራ ክልል የሚገኙ የኤሌክትሪክ ደንበኞች 888,639 ናቸው። ከእነዚህ ውስጥ በ2016 በጀት ዓመት አዲስ ደንበኞችን ተደራሽ ለመሆን የተዘጋጀው እቅድ 118,944 ሲሆን ክንውኑ 82,234 ወይም 69% ነው። በ2015 በጀት ዓመት ከነበረው 76,192 አዲስ ደንበኞች ጭማሪ 6042 እድገት አሳይቷል። ለአዲስ ደንበኞች መካከለኛ መስመር 394 ኪሎ ሜትር፣ ዝቅተኛ መስመር 1279 ኪሎ ሜትር እና 530 ትራንስፎርመር መሰረተ ልማት ተዘርግቷል። የኤሌክትሪክ መሰረተ ልማት እንዲሟላቸው ከጠየቁ 918 የተለያዩ ፕሮጀክቶች 499 በማጠናቀቅ 147 በግንባታ ላይ ይገኛሉ። በ2016 በጀት ዓመት በ28 የገጠርና የከተማ ቀበሌዎች ኤሌክትሪክ ለማስገባት ታቅዶ በ22 ቀበሌዎች መካከለኛ መስመር 217 ኪሎ ሜትር፣ ዝቅተኛ መስመር በ405 ኪሎ ሜትር እና 75 ትራንስፎርመር በማስገባት የኤሌክትሪክ ተጠቃሚ እንዲሆኑ ተደርጓል። በተጨማሪም ከ grid ውጭ የሆኑ 24 ቀበሌዎች የ solar energy ተጠቃሚ ለማድረግ የቅድመ ዝግጅት ስራ እየተሰራ ነው። በዓለም ባንክ ድጋፍ በሶስት ከተሞች በመልሶ ግንባታ የሚገነቡ የኤሌክትሪክ መሰረተ ልማት አፈጻጸም ደብረ ማርቆስ 92%፣ ጎንደር 91% እና ኮምቦልቻ 68% ላይ ደርሰዋል። በበጀት ዓመቱ ለመንደር ማስፋፊያ የተቃጠለ ትራንስፎርመር ለመተካት፣ አቅም ለማሳደግ፣ አጋዥ ትራንስፎርመር ለመትከልና በቮልቴጅ ለውጥ ለማድረግ 894 ትራንስፎርመር ተተክቷል። ይህም በ2015 ዓመተ ምህረት ከነበረው 799 አኳያ ሲነጻጸር የ95% እድገት አሳይቷል። በአሁኑ ወቅት የኤሌክትሪክ ኃይል አቅም ለማሳደግ ሰባት substation ግንባታዎች እየተገነቡ ሲሆን በቀጣይም በዓለም ባንክ ድጋፍ በአምስት ከተሞች የ substation ግንባታ ለማካሄድ ጥናት እየተደረገ ይገኛል። የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ ጥሪ የተደረገላችሁ እንግዶች፣ ክቡራንና ክቡራት፣ የክልላችን መንግስት ለትምህርት ልማት ስራ ትኩረት ሰጥቶ ሲሰራ ቆይቷል። በተሰራው ብርቱ ስራም የክልሉ ሕዝብ ልጆቹን ማስተማር የራሱን፣ የማህበረሰቡና የሀገርን ዘላቂ ልማት ለማረጋገጥ ወሳኝ የልማት መስክ ነው ብሎ ያምናል። ትምህርት ለዘላቂ ሀገራዊና ማህበረሰባዊ እድገት ለውጥ አልፋና ኦሜጋ መሆኑን እንደተጠበቀ ሆኖ በቀጥታም ሆነ በተዘዋዋሪ መንገድ ለክልሉ ኢኮኖሚ በአማካኝ የብር 8.3 ቢሊዮን እሴት ይጨምራል። ሆኖም ባለፉት ዓመታት በክልሉ ውስጥ በነበረው ግጭት ምክንያት ዘርፉ ቀላል የማይባል ችግር አጋጥሞታል። በዚህ አስቸጋሪ ሁኔታም ውስጥ ሆነን በትምህርት ዘርፉ ልዩ ልዩ ተግባራትንም ተከናውኗል። ከተከናወኑ ተግባራት መካከል የመጀመሪያው የትምህርት ግብዓት ማሟላት ነው። በዚህ መሰረት 5451 ክፍሎችን በአዲስ መልክ መገንባት ተችሏል። ከተገነቡት ውስጥ 3442ቱ ለመማሪያና 2009 ለአስተዳደር አገልግሎት የሚውሉ ናቸው። በተጨማሪም 8882 ክፍሎችን መጠገን የተቻለ ሲሆን ከእነዚህ ውስጥ 5136ቱ የመማሪያና 3746ቱ ለአስተዳደር አገልግሎት የሚውሉ ክፍሎች ናቸው። በሌላ በኩል 92,298 combined desk ለማቅረብ ታቅዶ 79,178 ወይም 86% ማቅረብ ተችሏል። በሌላ በኩል ትምህርት በአዲሱ ስርዓተ ትምህርት ከተጀመረ በኋላ ከቅድመ አንደኛ ደረጃ የማስተማሪያ መጽሐፍ ጥምርታ አንድ ለአንድ ለማድረስ ታቅዶ አንድ ለአንድ ማድረስ ተችሏል። የክልሉ መንግስት 14.3 ሚሊዮን ወጪ ለሁሉም የትምህርት እርከኖች ለሚገኙ ትምህርት ቤቶች የመማሪያ ማስተማሪያ መጽሐፍት ታትሟል። ከዚህ ውስጥ በ2015 የትምህርት ዘመን ጀምሮ 11.3 ሚሊዮን መጽሐፍት ተሰራጭተዋል። በኢፌዴሪ ትምህርት ሚኒስቴር ከ4.6 ሚሊዮን በላይ የሁለተኛ ደረጃ የተማሪዎች መማሪያና ማስተማሪያ መጽሐፍት ወደ ክልላችን ገብተዋል። ከ4.3 ሚሊዮን በላይ መጽሐፍት ተሰራጭተዋል። በአጠቃላይ በክልላችን የተፈጠረ የጸጥታ ችግር የመጽሐፍ ስርጭት ተግባርን በእጅጉ ፈትኖታል። ይሁን እንጂ በስርጭቱ ሂደት ወቅት የነበሩ እጅግ ፈታኝ መሰናክሎችን በመቋቋም አብዛኛው መጽሐፍት፣ ሌሎችም የትምህርት መርጃ ቁሳቁሶች ለማሰራጨት ጥረት ተደርጓል። ሆኖም ግን የጸጥታ ችግሩ ምክንያት ትምህርት በተቋረጠባቸው አካባቢዎች መጽሐፍቱን እስከ ዞንና ወረዳ ማዕከላት ድረስ ብቻ የተጓጓዙ በመሆኑ በያዝነው በጀት ዓመት የመጀመሪያ ወራት እስከ ትምህርት ቤቶች ድረስ ማድረስ ይጠይቃል። ትምህርት ከፍተኛ ሀብት የሚጠይቅ የልማት ዘርፍ በመሆኑ ከመንግስት በተጨማሪ የህብረተሰብ ተሳትፎ ለማሳደግ ጥረት ተደርጓል። ባለፉት ወራት ከህብረተሰብ ተሳትፎ ብር 2 ቢሊዮን በጥሬ ገንዘብ፣ በቁሳቁስና በጉልበት ለማሰባሰብ ታቅዶ 1.2 ወይም 60% ማከናወን ተችሏል። ሌላው የዚህ ዘርፍ የትኩረት መስክ የትምህርት ተሳትፎ ማሻሻል ነው። በክልላችን ውስጥ 10,874 ትምህርት ቤቶች ቅድመ መደበኛ 627፣ አንደኛና መካከለኛ 9559 እንዲሁም ሁለተኛ ደረጃ 688 ትምህርት ቤቶች ይገኛሉ። ከእነዚህ ውስጥ በበጀት ዓመቱ መደበኛ የመማር ማስተማር ተግባራቸውን ሲያከናውኑ የከረሙት 6588፣ ማለትም ቅድመ መደበኛ 560፣ አንደኛና መካከለኛ 5564፣ እንደዚሁም ሁለተኛ ደረጃ 444 ወይም ደግሞ 61% የሚሆኑት የትምህርት ቤቶች ብቻ ናቸው። የማስተማር ተግባራቸውን ሲያከናውኑ የከረሙት 6558 ትምህርት ቤቶች ውስጥ 5558ቱ ወይም ደግሞ ቅድመ አንደኛ 413፣ አንደኛና መካከለኛ 4804፣ እንደዚሁም ደግሞ ሁለተኛ ደረጃ 341 ወይም 84% የሚሆኑት በመጀመሪያ የትምህርት ቀን ወይም day one በሚባለው ትምህርታቸውን የጀመሩ ናቸው። በአንጻሩ ደግሞ በአጠቃላይ 4288፣ 47 ቅድመ አንደኛ፣ 3997 አንደኛና መካከለኛ፣ እንደዚሁም ደግሞ 244፣ በአጠቃላይ 39% የሚሆኑት ትምህርት ቤቶች በባለፈው ዓመት ከመማር ማስተማር ተልዕኳቸው ተስተጓጉለው የከረሙ ናቸው። በትምህርት ዘመኑ ከላይ ከተጠቀሱት 10,874 ትምህርት ቤቶች በአጠቃላይ 6,292,241 ተማሪዎች ለማስተማር የታቀደ ቢሆንም በተጨባጭ በመማር ማስተማሩ የተሳተፉት 3,705,539 ወይም ደግሞ 59% የሚሆኑት ተማሪዎች ብቻ ናቸው። ቀሪዎቹ 2,586,702 ወይም 41% ተማሪዎች ትምህርታቸውን አቋርጠው ከርመዋል። ይህ የሆነበት ዋነኛው ምክንያት በክልላችን በተከሰተ የጸጥታ ችግር ምክንያት መሆኑን ለተከበረው ምክር ቤት ማስገንዘብ እፈልጋለሁ። በትምህርት ስራችን ላይ ትልቅ ለውጥ ለማምጣት ወሳኝ ከሆኑ ተግባራት መካከል አንዱ የተማሪዎች ምገባ ነው። በ2016 የትምህርት ዘመን 1 ሚሊዮን ተማሪዎችን ለመመገብ ታቅዶ ከዚህ ውስጥ በ536 ትምህርት ቤቶች 245,809 ወይም 24.6% ብቻ ተደራሽ ማድረግ ተችሏል። በዚህ የአፈጻጸም ሂደት ውስጥ ከረጂ ድርጅቶች ድጋፍ በተጨማሪ የክልሉ መንግስት የመደበው 75 ሚሊዮን ብር በድርቅ ለተጎዱ አራት ወረዳዎችና 102 ትምህርት ቤቶች ለ56,340 ተማሪዎች ተጨማሪ የተማሪ ምገባ እንዲካሄድ ማድረግ ተችሏል። ይህን ተግባር በቀጣይ የህብረተሰብና ሌሎች ባለድርሻ አካላትን በማሳተፍ ተግባሩን በልዩ ትኩረት መፈጸም ይገባል። በአጠቃላይ የትምህርት ስራችን በተፈጥሮና ሰው ሰራሽ ችግሮች ምክንያት ያጋጠመው ፈተና በፍጥነት ለመሻገር ይቻል ዘንድ የመንግስት መዋቅሩና ሌሎች የሚመለከታቸው የትምህርት ዘርፍ ባለድርሻ አካላት ተባብረውና ተቀናጅተው መረባረብ፣ መንቀሳቀስ ይኖርባቸዋል። ሌላው በማህበራዊ ዘርፍ የምንመለከተው የጤናዊ ልማት ዘርፍን የተመለከተ ነው። የጤና ልማት ዘርፉ ለክልሉ ኢኮኖሚ እድገት በአማካኝ የብር 3.36 ቢሊዮን አበርክቷል። የእናቶችና ህጻናት፣ አፍላ ወጣቶች ጤናና ስነ ምግብ ሁኔታ ማሻሻልን በተመለከተ በ2016 በጀት ዓመት የቤተሰብ እቅድ አገልግሎት ተጠቃሚዎች መጠን 85% ለማድረስ ታቅዶ ወደ 75% ተጠቃሚ ማድረስ ተችሏል። የቅድመ ወሊድ ክትትል አንድ የሚባለውን አገልግሎት ያገኙ ነፍሰ ጡር እናቶች 658,674 ወይም 82% ተፈጽሟል። የቅድመ ወሊድ አገልግሎት አራት 82% ለማድረስ ታቅዶ 65% ማድረስ ተችሏል። በጤና ተቋም በሰለጠነ ባለሙያ በመታገዝ የወሊድ አገልግሎት ሽፋን 77% ለማድረስ ታቅዶ የዓመቱ አፈጻጸም 460,708 ወይም 58% ደርሷል። የድህረ ወሊድ አገልግሎት ያገኙ እናቶች 580,729 ወይም 73% ናቸው። ይህም ሆኖ ከእርግዝናና ከወሊድ ጋር በተያያዘ ሕይወታቸው ያለፉ እናቶች 320፣ 193 በጤና ተቋም፣ 127 በቤት ውስጥ ናቸው። ከባለፈው ዓመት ተመሳሳይ ወቅት ሲነጻጸር በ77 ወይም በ24% ብልጫ አለው ወይም ጨምሯል። የህፃናት ጤና አገልግሎትን በተመለከተ ከ5 ዓመት በታች የሆኑ ህጻናትን በሳምባ ምች ታመው የታከሙ ሽፋን 75% ለማድረስ ታቅዶ መድረስ የተቻለው 68% ብቻ ነው። የክትባት ፕሮግራም በተመለከተ ሁሉንም አይነት ክትባት ያገኙ ህጻናት ቁጥር 661,734 ሲሆኑ አፈጻጸሙ 88% ነው። ከ5 ዓመት በታች ህጻናት የምግብ እጥረትን አለመመጣጠን ልየታ ስራ 75% ታቅዶ 66% ለሚሆኑት ህጻናት ልየታ የሰራላቸው ሲሆን የምግብ እጥረት የተገኘባቸው 148,899 ወይም 9.5% ናቸው። ከነዚህ መካከል ከፍተኛ የምግብ እጥረት ያለባቸው ደግሞ 11,074 ወይም ደግሞ 0.7% ናቸው። ከነዚህ ውስጥ ታክመው ድነው የወጡ 82% የሚሆኑት ናቸው። በሽታን መከላከልና መቆጣጠርን በተመለከተ የኤችአይቪ ኤድስ መከላከል ላይ በጀመርነው 95 ማለትም ከክልሉ ቫይረስ በደማቸው ውስጥ ይገኝባቸዋል ተብሎ ከተገመተው 173,416 የህብረተሰብ ክፍሎች መካከል 157,401 ወይም 97% የሚሆኑ ሰዎች ራሳቸውን እንዲያውቁ ተደርጓል። ሁለተኛው 95% ቫይረሱ በደማቸው ውስጥ መኖሩ ካወቁ በኋላ 157,401 ህሙማን መካከል 156,091 ወይም 99% የሚሆኑ ሰዎች የጸረ ኤችአይቪ መድኃኒት ተጠቃሚ እንዲሆኑ ተደርጓል። ሶስተኛው 95 ኢላማ በደም ውስጥ የኤችአይቪ ቫይረስ መጠን በሚሊ ሊትር 1000 ኮፒ በታች ማድረግ ሲሆን 95% ተፈጽሟል። የሁሉም አይነት ቲቢ ልየታ ሽፋን 95% ማድረስ የተቻለ ሲሆን በቲቢ መዳን መጠን 91% እና የሕክምና ስኬት 96% ማድረስ ተችሏል። በበጀት ዓመቱ 4.2 ሚሊዮን የሚሆኑ የወባ ተጠርጣሪዎች በየደረጃው ባሉ ጤና ተቋማት የላቦራቶሪ ምርመራ ተደርጎላቸዋል። ከእነዚህ ውስጥ 1.4 ወይም 35% የሚሆኑት የወባ በሽታ ተገኝቶባቸዋል ወይም በወባ በሽታ ተጠቅተዋል። በጤና ተቋማቱ 32 ሰዎች በወባ በሽታ ምክንያት ሕይወታቸው አልፏል። ይህ ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ31% ጭማሪ አለው። የማህበረሰብ ድንገተኛ የጤና አደጋዎች ወረርሽኝ መከላከልን በተመለከተ በክልሉ ውስጥ በኮሌራ በሽታ ወረርሽኝ 5853 ሰዎች ተይዘው የነበሩ ሲሆን ከእነዚህ መካከል ከበሽታ ያገገሙ 5754 ሲሆኑ የሞቱት ደግሞ በቁጥር 99 ናቸው። በኩፍኝ 7036 ህሙማን እና 65 ሞት ሪፖርት ተደርጓል። ከነዚህ በሽታው ለመከላከል የሚያስችል አሁንም ጠንካራ ክትትልና ርብርብ ማድረግ ይጠይቃል። የጤና ኤክስቴንሽን ፕሮግራሙን ለማጠናከር ዘርፈ ብዙ ተግባራት ተከናውነዋል። ከእነዚህ ውስጥ በፍኖተ ካርታው መሰረት ጤና ኬላዎችን በሶስት ምድብ ተለይተዋል። በመጀመሪያ ከጤና ጣቢያ ጋር የሚዋሃዱ 635 ተለይተው 353ቱ ተዋህደው ስራ ጀምረዋል። በሁለተኛ መሰረታዊ አገልግሎት የሚሰጡ 2242 ጤና ኬላዎች ተለይተው 133 መስፈርቱን ያሟሉ ሲሆን 30 ጤና ኬላዎች ከጤና ጣቢያ ነርስና ሚድዋይፈሪ ተመድቦላቸው አገልግሎት እየሰጡ ይገኛሉ። ሶስተኛ የተቀናጀ እና ሙሉ የሕክምና አገልግሎት የሚሰጡ 518 ጤና ኬላዎች ተለይተው 26 ግንባታቸው ተጠናቆ 12ቱ ጤና ኬላዎች ከጤና ጣቢያ ባለሙያ ተመድቦ የተቀናጀና ሙሉ የሕክምና አገልግሎት እየሰጡ ይገኛሉ። የጤና መሰረተ ልማትን በተመለከተ በጤና ቢሮው 341 ግንባታ ፕሮጀክቶች ሲኖሩ አፈጻጸማቸው ከ55% በታች የሆኑ 148 ፕሮጀክቶች ናቸው። አፈጻጸማቸው ከ56 እስከ 70% የሆኑት ደግሞ 48 ፕሮጀክቶች ናቸው። ከ71 እስከ 85% የሆኑት 56 ፕሮጀክቶች ናቸው። ከ68% በላይ አፈጻጸም ያላቸው ፕሮጀክቶች ብዛት 35 ነው። 100% ግንባታቸው የተጠናቀቀ ብዛት 54 ፕሮጀክቶች ናቸው። ለእነዚህ ፕሮጀክቶች ብር 2 ቢሊዮን ለካፒታል በጀት የተመደበ ሲሆን 1.6 ቢሊዮን ስራ ላይ ውሏል። ይህ አፈጻጸም 82% ደርሷል። የመድኃኒትና የሕክምና መሳሪያዎች አቅርቦት ስርጭት ማሻሻል በተመለከተ በበጀት ዓመቱ ከመንግስት፣ ከኢፌዴሪ ጤና ጥበቃ ሚኒስቴር እና ከተለያዩ አጋር አካላት ጋር በመተባበር በድምሩ 3.3 ቢሊዮን ብር የሚያወጣ መድኃኒት እና የሕክምና መገልገያ መሳሪያዎች እንዲሁም ኬሚካሎች እና መድኃኒቶች ማቅረብ ተችሏል። ሁሉን አቀፍ የጤና መድህን ሽፋን በተመለከተ በ2016 ዓመት በጀት ዓመት የማህበረሰብ ጤና መድህን አባል ይሆናሉ ተብለው ከተያዙት 4.5 ሚሊዮን አባወራና እማወራዎች ውስጥ 2.8 ወይም 62% የሚሆኑትን አባል ማድረግ ተችሏል። ከአባላት ብር 2.7 ቢሊዮን ለመሰብሰብ ታቅዶ 2.1 ወይም 99% የሚሆነውን ገንዘብ መሰብሰብ ተችሏል። ይህንን ገንዘብ ወደ ጤና መድህን አካውንት ማስገባት ተችሏል። ሌላው ከማህበራዊ ልማት ዘርፍ አኳያ በዚህ ሪፖርት የተካተተው የሴቶች፣ የህፃናትና የአረጋውያን ጉዳይ እየተመለከተ ነው። የሴቶችን መብትና ሁለንተናዊ ደህንነት ከማስጠበቅ አኳያ በበጀት ዓመቱ አራት የአንድ ማዕከል አገልግሎትን ለማጠናከር በእቅድ ተይዞ 22 የማጠናከር ስራ ተሰርቷል። ከእነዚህ ማዕከላት 1058 ሴቶች የአገልግሎቱ ተጠቃሚ ሆነዋል። በተመሳሳይ ጥቃት ለደረሰባቸው 18,190 ሴቶች የንግድ ክህሎት ስልጠና በመስጠት የመስሪያና የመሸጫ ቦታዎችን በማመቻቸት ከተለያዩ ባለድርሻ አካላት ሀብት በመሰብሰብ 13 ሚሊዮን ብር ድጋፍ እንዲያገኙ ተደርጓል። የሴቶችን የኢኮኖሚ ተጠቃሚነት ማሳደግን በተመለከተ በበጀት ዓመቱ 700 ሺህ ሴቶች በልማት ቡድንና ራስ አገዝ ገንዘብ እንዲቆጥቡ በማድረግ 700 ሚሊዮን ብር እንዲቆጥቡ በእቅድ ተይዞ 371,232 ወይም 53% ሴቶች ብር 501 ሚሊዮን ወይም የእቅዱን 72% ብር እንዲቆጥቡ ተደርጓል። ከህፃናት ዘርፍ አኳያ በበጀት ዓመቱ 451,610 ህጻናት በተለያዩ አማራጮች የህፃናት ድጋፍና እንክብካቤ ፕሮግራም ተጠቃሚ ለማድረግ በእቅድ ተይዞ 348,444 ህጻናትን ተጠቃሚ እንዲሆኑ ተደርጓል። 62 አዲስ ህጻናት ማቆያዎችን ለማቋቋም ታቅዶ 28ቱ ተቋቁመዋል። በአዲስና በነባር የህፃናት ማቆያ 3875 ህጻናት ተጠቃሚ ሆነዋል። የአረጋውያንና የአካል ጉዳተኞችን የኢኮኖሚ ማህበራዊ ተጠቃሚ ማሳደግን በተመለከተ በበጀት ዓመቱ 12,303 አረጋውያን እና 2394 አካል ጉዳተኞችን በቋሚ ገቢ ማስገኛ ስራ እንዲሰሩ ድጋፍ ለማድረግ ታቅዶ 5758 አረጋውያንና 2449 አካል ጉዳተኞችን ተጠቃሚ ለማድረግ ተችሏል። 94,446 አረጋውያን ቋሚና 76,618 አረጋውያን ጊዜያዊ ድጋፍ እንዲያገኙ ታቅዶ 158,937 በቋሚ፣ 138,210 ጊዜያዊ ድጋፍ እንዲያገኙ ተደርጓል። የወጣቶች ስፖርት ልማት ተግባራት አፈጻጸም በተመለከተ በ2016 በጀት ዓመት ከታቀዱ ዋና ዋና ተግባራት መካከል በብሔራዊ የወጣቶች ፖሊሲ የእድገት ፓኬጅ ስትራቴጂ ላይ 793,200 ወጣቶች ግንዛቤ መፍጠር ነበር። በዚህ መሰረት የእቅዱን 67% መፈጸም ተችሏል። በክረምትና በበጋ በጎ ፈቃድ አገልግሎት በሚሊዮኖች የሚቆጠሩ ወጣቶች በልዩ ልዩ ስራ መስኮች በማሰማራት በቤት ግንባታና እድሳት፣ በችግኝ ተከላ፣ በማዕድ ማጋራት፣ በማጠናከሪያ ትምህርት በመስጠት፣ በደም ልገሳ ወዘተ ማሳተፍ ተችሏል። ሆኖም ግን ወጣቶች በኢኮኖሚ ልማት ውስጥ ሁነኛ ተሳታፊና ተጠቃሚ እንዲሆኑ በማድረግ ወጣቶችን ባልባሌ ቦታዎች ከመዋል መከላከል እንደዚሁም ደግሞ ከጎጂ ልማዶችና አደንዛዥ እጾች በመከላከል ረገድ ሁሉም ባለድርሻ አካላት ሚናቸውን መወጣት ይጠበቅባቸዋል። በሌላ በኩል ከስፖርት ልማት ጋር በተያያዘ በበጀት ዓመቱ የስፖርት ማህበራትን በማደራጀትና የማጠናከር ስራ ተሰርቷል። በዚህም 19,005 የስፖርት ማህበራትን ለማጠናከር ታቅዶ 7233 ወይም የእቅዱን 38% ማከናወን ተችሏል። ስፖርት ስፖርትን ህዝባዊ ለማድረግ ከህብረተሰቡ ብር 321 ሚሊዮን ለመሰብሰብ ታቅዶ 93 ሚሊዮን ወይም የእቅዱን 29% ማሰባሰብ ተችሏል። ከድርጅቶችና ከባለ ሀብቶች ብር 41 ሚሊዮን ለመሰብሰብ ታቅዶ ብር 19 ሚሊዮን ወይም 47% መሰብሰብ ተችሏል። ለስፖርት ዘርፍ ከመንግስት በጀት ብር 61 ሚሊዮን ድጋፍ ተደርጓል። በአሁኑ ወቅት የማህበረሰብ ስፖርት በተለይም በዋና ዋና ከተሞች እየተለመደ መጥቷል። ይህም በጎ ልምድ አስፈላጊውን ድጋፍ በማድረግ የበለጠ እንዲጠናከር ማድረግም ይገባል። ሌላው የስፖርት ኢንቨስትመንትን ማስፋፋትን በተመለከተ በባህር ዳር ዓለም አቀፍ ስታዲየም ግንባታን በተመለከተ ከክልሉ መንግስት ብር 900 ሚሊዮን ተመድቦ ብር 624 ሚሊዮን 458,068 ወይም 69% ገንዘብ ስራ ላይ ውሏል። የፊዚካል ስራው 83% ደርሷል። የኤሌክትሮ መካኒካል ስራው 43% እና አጠቃላይ አፈጻጸሙ 57% ደርሷል። ሆኖም ግን መንግስት በበጀት ከሚገነባቸው በተጨማሪ በሁሉም ወረዳዎችና በአብዛኛዎቹ ቀበሌዎች በተለይም ደግሞ በከተሞች የስፖርት ማዘውተሪያ ስፍራዎችን ማልማትና ማስፋፋት ይጠይቃል። የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ ጥሪ የተደረገላችሁ እንግዶች፣ ክቡራንና ክቡራት፣ የህዝብ አስተዳደርና የመንግስት አገልግሎት ዘርፉ በህዝብ አስተዳደርና በመንግስት አገልግሎት ዘርፉ ለኢኮኖሚና ለማህበራዊ ልማት ዘርፎች ምቹ ሁኔታን የመፍጠር እንዲያውም ለውጤታማነታቸው ቅድመ ሁኔታ የሆነ ዘርፍ ነው። ይህ ዘርፍ ለክልሉ ኢኮኖሚ እድገት በአማካይ 9.3 ቢሊዮን ብር በላይ እሴት ይጨምራል። በዚህ ሪፖርት ክፍል የህግ ማስከበር፣ የፍትህና የሲቪል አስተዳደር ተግባራት ተጠቃለው ቀርበዋል። የህግ የበላይነት ማስከበርን በተመለከተ የአማራ ክልል ህዝብ በህግ የበላይነት በጽኑ የሚያምን፣ ለፍትህና ለርትዕ መስፈን አብዝቶ ዋጋ የሚሰጥ ህዝብ ነው። ክልሉ ዜጎች ተባብረው የቡድን ማንነቶች ተከባብረውና ተቻችለው በእኩልነት የሚኖርበት ክልል ነው። ሆኖም ግን ክልላችን ከቅርብ ጊዜ ወዲህ በውስጥና በውጭ ጠላቶች የተቀናጀ የጥፋት ተልዕኮ ሰላሙ ተናግቶ ይገኛል። በክልሉ ውስጥ ከመቻቻልና ችግሮችን በውይይት ችግሮችን ወይም ጥያቄዎችን በሰላማዊ መንገድ ከመፍታት ይልቅ በሴራና በኃይል ለመፍታት የመሞከር ልምምድ በተደጋጋሚ ታይቷል። በክልላችን ከአብሮነት ይልቅ ተነጣይነት ወይም ጽንፈኝነት፣ ከአንድነት ይልቅ መለያየትን፣ ልዩነትን በሰለጠነ መንገድ ከመፍታት ይልቅ በኃይልና በአፈሙዝ የመፍታት ኋላ ቀር ልማድ እጅግ ክሱት የሆነ አደጋ ሆኗል። በዚህም ምክንያት በተፈጠሩ ግጭቶች ቀላል የማይባል የህይወትና የንብረት ውድመት ደርሷል። ህዝባችን ከነበሩት መልካም እሴቶች እና የከፍታ ማማ ያወረዱ ክስተቶች ገጥመውናል። ከቁሳዊ ውድመቱ በላይ የሰው ህይወት አልፏል። በህዝባችን ስነ ልቦና ላይ ስብራት ፈጥሯል። በበጀት ዓመቱ የክልላችን መንግስት ከፌዴራል መንግስት ጋር በመቀናጀት ባከናወነው ህግ የማስከበር ተግባር በ2015 ሐምሌ ወር መጨረሻ ወይም ደግሞ ነሐሴ ወር መጀመሪያ የነበረውን አስከፊ ሁኔታ ወደ ድልና ተስፋ ቀይሮታል። በአጠቃላይ የክልሉ መንግስት የማፍረስ የጠላት እሳቤ ተቀልብሷል። በሂደቱ ተበትኖ የነበረ የመንግስት መዋቅር ተሰብስቧል። ይህ ኃይል እንደገና ራሱን አደራጅቶ ስራውን ሲያከናውን ቆይቷል። በጠላት የተሳሳተ ፕሮፓጋንዳ ተዳግሮ እና ተበትኖ የነበረው የክልላችን የጸጥታ መዋቅር እንደገና ራሱን አድሶና አደራጅቶ ወደ ስራ ገብቷል። የፌዴራል መንግስት በሀገር ደረጃ የሰራውን የልዩ ኃይል ሪፎርም በተዛባ መንገድ ተረድቶ የተበተነ የቀድሞ ልዩ ኃይል በሰላም ጥሪው ከ11,300 በላይ ኃይል ተሰብስቧል ወይም ወደ መንግስት መዋቅር ገብቷል። በክልሉ በሁሉም ዞኖችና ወረዳዎች የሚገኝ የጸጥታ አመራር በልዩ ልዩ ግምገማ መድረኮች እንዲያልፍ አድርገን የተሻሉትን አመራሮች በመለየት እንደገና አደራጅተናል። በዚህም 97% የሚሆኑት ወረዳዎች እና በሁሉም የዞን መዋቅር እንደገና ማደራጀት ተችሏል። የተደራጀው ኃይል ስልጠና እንዲያገኝ ተደርጓል። ለዚህ ስልጠና ከመንግስት ከተበጀተው በሚሊዮኖች ከሚቆጠር በጀት እንደተጠበቀ ሆኖ ከሰላም ወዳዱ ህዝባችን ብር 217 ሚሊዮን ተዋጥቶ ስራ ላይ ውሏል። የክልሉ የጸጥታ ኃይል ከፌዴራል የጸጥታ ኃይሎች ጋር በመቀናጀት ህግ የማስከበር ስራ ተሰርቷል። በህግ የማስከበር ተጠርጣሪዎች ተይዘዋል። ከተያዙ ተጠርጣሪዎች ውስጥ የተወሰኑት በህግ ጥላ ስር ቢሆኑም አብዛኛዎቹ ማለትም ከ11,873 የሚሆኑት የተሃድሶ ስልጠና ወስደው ወደ ማህበረሰቡ ተመልሰዋል። የክልሉ መንግስት በሁለት ዙር ባቀረበው የሰላም ጥሪ መሰረት 11,907 ሰዎች ጥሪውን ተቀብለው የገቡ ሲሆን ሁሉም ለ5 ቀናት የተሃድሶ ስልጠና ወስደው በተመሳሳይ ወደ ማህበረሰቡ ተቀላቅለዋል። የህዝብ ግንኙነት ተግባራትን በተመለከተ ከክልሉ ከፍተኛ አመራር ጋር በመቀናጀት ከፌዴራል ከፍተኛ አመራሮች ጋር በመቀናጀት ከፍተኛ ቁጥር ያላቸው መድረኮች ተፈጥረዋል። በመጀመሪያው ምዕራፍ ወይም በመቀልበስ ምዕራፍ 7.2 ሚሊዮን የህብረተሰብ ክፍል በድግግሞሽ በክልሉ ውስጥ ባጋጠመው የጸጥታ ችግርና መንስኤዎች ላይ ተወያይቷል። በሁለተኛው ዙር ወይም የመረጋጋት ምዕራፍ ብለን በምንጠራው ከመስከረም ጀምሮ እስከ ጥቅምት አጋማሽ ድረስ በነበረው ከ4.1 ሚሊዮን ህዝብ በላይ እንደዚሁም በድግግሞሽ ተወያይቷል። በሶስተኛው ወይም በማጽናት ብርሃን ምዕራፍ ብለን በምንጠራው ከጥቅምት ወር አጋማሽ ጀምሮ እስከ ጥር ወር ድረስ የፌዴራልና ሌሎች የክልል አመራሮች በተገኙበት ጭምር 8.8 ሚሊዮን የህብረተሰብ ክፍል በድግግሞሽ ተወያይቷል። በአራተኛው ወይም በእግር መትከል ምዕራፍ ብለን በምንጠራው የክልላችን ተወላጅ የሆኑ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የሀገር መከላከያ ሰራዊት አመራሮች በመሩት መድረክ ለሁለተኛ ጊዜ በፌዴራልና የክልል ፕሬዚደንቶች በመሩት እና በመሳሰሉት መድረኮች 8.4 ሚሊዮን ህዝብ ተወያይቷል። በዚህም አራተኛው ምዕራፍ ውይይት ህዝቡ ሰላሙን ለማረጋገጥ የራሱን የሰላም ውይይትና ድርድር አመቻች ኮሚቴ ወይም ካውንስል በማቋቋም ለሰላሙ ያለውን ቁርጠኝነት ያሳየበት ነበር ብሎ መውሰድ ይቻላል። በመሆኑም በአሁኑ ወቅት አብዛኛው ህዝብ በቀጥታም ሆነ በተዘዋዋሪ መንገድ የደረሰውን ጉዳት እያወገዘ እና የሰላም ሁኔታውን እንዲያንሰራራ የራሱን ጥረት እያበረከተ ይገኛል። በአጠቃላይ የሰላም ሁኔታ ከዚህ የበለጠ መሻሻል ያለበትና በእኛም በኩል ይህን እንደሚሆን ብንተማመንም ይህን የተከበረ ምክር ቤት ጨምሮ ሌሎች የሰላም ኃይሎች ተቀናጅተው በመስራት በክልሉ የህግ የበላይነት መረጋገጥ ዘላቂና አስተማማኝ ሰላም ማስፈን ይጠበቅብናል። የፍትህ አስተዳደር ስራዎችን በተመለከተ በወንጀል ፍትህ አስተዳደር በኩል 13,772 የወንጀል መዛግብት ቀርበው 13,390 መዛግብት ላይ በአቃቤ ሕግ በልዩ ልዩ ውሳኔ የተሰጠ ሲሆን 375 መዛግብት በአቃቤ ሕግ እጅ የሚገኙ ናቸው። ስለሆነም የመዝገብ ማጥራት ምጣኔው 100% ለመፈጸም በእቅድ ተይዞ የነበረ መሆኑም ማድረስ የተቻለው 97% ነው። በፍርድ ቤት ተከራክሮ ማሸነፍን በተመለከተ 15,671 ቀጥታ የወንጀል መዛግብት ላይ በፍርድ ቤት ክርክር ተደርጓል። በማስቀጣት እቅድ 97% ለማድረስ የታቀደ ቢሆንም መድረስ የተቻለው 87% ነው። በሌላ በኩል ተከሳሽና ምስክር ባለመቅረቡ 2460 መዝገቦች ተዘግተዋል። የማቋረጥ ምጣኔው 3.5% ለማድረስ የታቀደ ቢሆንም አፈጻጸሙ ግን በተቃራኒው ወደ 15.7% ከፍ ብሏል። በተመሳሳይ አጠቃላይ በወንጀል ጉዳይ ዘርፍ አጥፊዎችን በወንጀል በማስቀጣት ብር 350 ሚሊዮን እና 6.9 ካሬ ኪሎ ሜትር የከተማና የገጠር ቦታ እንዲሁም የጦር መሳሪያዎች፣ ነዳጅ፣ የአፈር ማዳበሪያ፣ የምግብ ዘይት፣ ስኳር፣ ፕላምፕሌት፣ የቦንዳ ልብስ ለመንግስት ገቢ እንዲሆን ተደርጓል። በአቃቤ ይግባኝ በተመለከተ ይህ ሪፖርት እስከተዘጋጀበት ጊዜ ድረስ 651 መዛግብት የቀረቡ ሲሆን ከእነዚህ ውስጥ በ281 መዛግብት ውጤትን የሚለኩ ውሳኔዎች ተሰጥተው በ229 መዛግብት ላይ በአሸናፊነትና በ52 መዛግብት በተሸናፊነት ውሳኔ ተሰጥቷል። በ2016 ዓመት በጀት ዓመት የተጀመረውና በቀጣይ 3 ዓመት ሊተገበር የሚገባው የፍትህ ተቋማት ትራንስፎርሜሽን እቅድ በማቀድ ወደ ስራ ተገብቷል። በህግ ማሻሻያ ስራዎችን የመስራት፣ አዳዲስ አሰራርና ስርዓቶችን ማዘጋጀት፣ አዳዲስ አደረጃጀቶችን መዘርጋትና ስራዎችን በቴክኖሎጂ ለመጠቀም የሚያስችሉ አሰራሮችን ለመተግበር የሚያስችሉ ስራዎች ተጀምረዋል። በዚህ መሰረት እንደ ፍትህ ቢሮ 43 የፍትህ አመራሮችን በማንሳት በአዲስ መልክ የማደራጀት ስራ ተሰርቷል። ከፍትህ ቢሮ ሰባት አቃቢያነ ህጎች በዲሲፕሊን እንዲጠየቁ ተደርጓል። የኤግዚቢት አያያዝ አስተዳደርና አመላለስ የነበረውን የአሰራር ክፍተት የሚፈታ አሰራር ለመዘርጋት ግብረ ኃይል ተቋቁሞ እየተሰራ ይገኛል። በተጨማሪም ውዝፍ መዝገቦች ማለትም ተከሳሽና ምስክር ባለማቅረብ የተያዙ መዛግብትና ለምርመራ ተብለው ያልተመለሱ መዝገቦችን ለማጣራት የሚያስችል አሰራር እና ሰነድ በማዘጋጀት ወደ ስራ ተገብቷል። የሲቪል ሰርቪስ አስተዳደሩን በተመለከተ በክልላችን ውስጥ ከ458,000 በላይ የመንግስት ሰራተኞች ከ7,000 በላይ ተቋማት ተመድበው ስራቸውን እያከናወኑ ይገኛሉ። የመንግስት ሰራተኞች አቅም ከማሳደግ አኳያ ለ2,000 ሰራተኞች ወይም ባለሙያዎች ለረጅም ጊዜ ስልጠና ለመስጠት ታቅዶ ለ943 ባለሙያዎች ወይም ለ47% የሚሆኑት የእድሉ ተጠቃሚ ሆኗል። በተመሳሳይ ሁኔታ ለ35 ሰራተኞች ክፍተትን የለየ አጭር ጊዜ ስልጠና ለመስጠት ታቅዶ ለ17,863 ወይም የእቅዱን 68% ማከናወን ተችሏል። ለ10 ተቋማት በጥናት ላይ የተመሰረተ መዋቅር ማደራጀት ለመስራትና ምላሽ ለመስጠት ታቅዶ ለ8 ተቋማት ጥያቄያቸው ተገቢ መሆኑ ተረጋግጦ ምላሽ ተሰጥቷቸዋል። በበጀት ዓመቱ ለመንግስት ሰራተኞች አስተዳደር ፍርድ ቤት 3485 መዝገቦች ቀርበው በአጠቃላይ 3273 ወይም 93.9% የሚሆኑት መዝገቦች ውሳኔ አግኝተዋል። በበጀት ዓመቱ ከጸጥታ ማስከበር ጎን ለጎን የዜጎች በመንግስት ተቋማት ተገቢውን አገልግሎት እንዲያገኙ ልዩ ልዩ ተግባራት ተከናውኗል። በጸጥታው ችግር ምክንያት ተቀዛቅዞ የነበረው የህዝብ አገልግሎት ተከታይ መድረኮችን በማዘጋጀት እንደገና እንዲያንሰራራ ለማድረግ ጥረት ተደርጓል። ይሁን እንጂ የመንግስት ተቋማት ለህብረተሰቡ መስጠት ያለባቸውን አገልግሎት በብቃት፣ በጥራትና በታማኝነት በመስጠት በኩል ቀላል የማይባሉ ጉድለቶች ተስተውሏል። ይህ የሆነበት ዋነኛው ምክንያት ተቋማትን የሚመሩ አመራሮችና ተቋማትን እና የሚመሩትን የሰው ኃይል ቀጣይነት ባለው የለውጥ ወይም የሪፎርም አስተሳሰብ ከመምራት ይልቅ በተለመደው ዘልማዳዊ አስተሳሰብና ዳተኝነት በተጠናወተው አኳኋን ለመምራት ጥረት በማድረጋቸው የመጣ ችግር ነው። ይህም በመሆኑ አንዳንድ ባለሙያዎች በስራ ቦታቸው የማይገኙ፣ ከተገኙ ህዝብን በተገቢ ሁኔታ የማያገለግሉና ውጤታማ ያልሆኑ ባለሙያዎች እንዳሉ ዕለት በዕለት በነበረን የስራ ክትትል መረዳት ችለናል። ከዚህም ባሻገር በአንዳንድ ተቋማት ውስጥ የሚገኙ አንዳንድ ባለሙያዎች፣ አብዛኛዎቹ ባይሆኑም አንዳንድ ባለሙያዎች የሚጠበቅባቸውን ከፍ ያለ ተቋማዊ ስነ ምግባር አክብሮ ከመስራት ይልቅ ተገልጋዩን በሌብነትና በሙስና የሚያሰቃዩና በህዝብ ዘንድ ምሬትን የፈጠሩ ባለሙያዎች እንዳሉ በገሃድ ታይቷል። አንዳንድ የተቋም አመራሮችም በጉዳዩን አሳሳቢነት ትኩረት ሰጥተው ከመምራት ይልቅ በለዘብተኝነት የመመልከትና አልፎ አልፎም የጥቅም ትስስር በመፍጠር በህዝብ ላይ የበለጠ ምሬት የሚጨምሩ ሆነው ታይተዋል። በመሆኑም በአጠቃላይ የክልላችን መንግስት በተለይም ደግሞ በየደረጃ የሚገኙ አመራር ብልሹ አሰራሮችን ለመቀነስና አገልግሎት አሰጣጡን ለማሻሻል የሚያስችሉ ተግባራትን ማከናወን ይጠበቅብናል። ለዚህም በመጀመሪያ ደረጃ አመራሩ በየተቋሙ ለዘመናት የተከማቹትንም ሆነ በዚህ ወቅት የተከሰቱትን ተቋማዊ ችግሮች በአግባቡ በማጥናት እና ተገቢው የመፍትሄ ሀሳብ በማስቀመጥ ተግባራዊ ማድረግ ይጠበቅብናል። በሁለተኛ ደረጃ ቀደም ሲል የተዘረጉና የመንግስት አገልግሎትን የሚያሻሽሉ እንዲሁም በሀገር አቀፍ ደረጃ የተጀመረውን የሲቪል ሰርቪስ ሪፎርም በሁሉም ተቋማት ገቢራዊ በማድረግ የመንግስትን አገልግሎት ለማሻሻል በቁርጠኝነት መንቀሳቀስ ይገባል። የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ ጥሪ የተደረገላችሁ እንግዶች፣ ክቡራንና ክቡራት፣ በ2016 በጀት ዓመት በክልላችን ያጋጠመውን የመንግስት የመፍረስ አደጋ በጽናት የመከትንበት፣ በጸጥታ ችግር ውስጥም ሆነን የልማትና የመልካም አስተዳደር ግቦችን ለማሳካት ጥረት ያደረግንበት፣ የመንግስት መዋቅሩን ያጠናከርንበት በጀት ዓመት ነው። በተለይም ደግሞ በአንዳንድ ዘርፎች በግብርና፣ በመንገድ መሰረተ ልማት፣ በኢንቨስትመንትና በሌሎች የልማት ዘርፎች ፈተናውን ተጋፍጠን ውጤት ያስመዘገብንበት የበጀት ዓመት ነው። በሌላ በኩል በግጭት ምክንያት የሰው ሕይወት የተቀጠፈበትና ቀላል የማይባል ቁሳዊ ሀብት የወደመበት እንዲሁም አንዳንድ የልማት ስራዎች በተለይ የትምህርት፣ የቱሪዝም፣ የንግድና የመሳሰሉት የልማት ስራዎች የተደናቀፉበት በጀት ዓመትም ነው። ስለሆነም በያዝነው የበጀት ዓመት ባለፈው በጀት ዓመት ያገኘናቸውን ልምዶች በመጠቀምና ከባለፈው ስህተቶቻችንና ጉድለቶቻችን በመማር ህዝባችንን ከገባ ቀውስ ማውጣት ይጠበቅብናል። ህዝባችን በጊዜ ሂደት ከገባበት የችጋር አዙሪት ማውጣት ብቻ ሳይሆን መጪው ጊዜ የህዝባችን ትንሳኤ እንዲሆን በረጅሙ አቅደንና አቅማችንን ሰብሰብ አድርገን በቁጭትና በቁርጠኝነት መንቀሳቀስ ይጠበቅብናል። በመጨረሻም በክልላችን የተከሰተውን የሰላም ችግር በህዝባችን ላይ አሁን ከደረሰው በላይ የከፋ አደጋ እንዳይደርስ አስተዋጽኦ ላበረከታችሁ ለፌዴራልና ለክልሉ የጸጥታ አካላት፣ በየደረጃው ለምትገኙ እየሞታችሁ እየተዘረፋችሁ ለምትገኙ ለፖለቲካና አስተዳደር አካላት እንደዚሁም ደግሞ ለፌዴራል አመራሮች እንዲሁም ለአስተዋይና ለሰላም ወዳዱ ህዝባችን ከፍ ያለ ምስጋና አቀርባለሁ። አመሰግናለሁ።